ሰላም ጤና ስጥልን ተመልካቾቻችን፣ የቀጥታ ስርጭት ውይይታችን ጀምሯል። የዛሬ ዳጉ ውይይታችን ትኩረት የሚያደርገው መንግስት በቅርቡ ይፋ ባደረጋቸው ሜጋ ፕሮጀክቶች ላይ ትኩረት አድርገን ውይይት እናደርጋለን። በተለይም እነዚህ ፕሮጀክቶች ለሀገራዊ ኢኮኖሚያዊና እንደዚሁም አጠቃላይ ፖለቲካዊ ያላቸውን ጠቀሜታዎችን አስመልክተን ውይይት እናደርጋለን። ለዚህ ደግሞ እንግዶችን ጋብዘናል። እንግዶችን ለማስተዋወቅ ያክል ዶክተር ዱጋሳ ሙሉጌታ የምጣኔ ሀብት ተመራማሪና መምህር ናቸው። እንደዚሁም ደግሞ ዶክተር ማናየ ዘገየ የሕግ ተመራማሪ ናቸው። ከእነሱ ጋር ቆይታ የምናደርግ ነው የሚሆነው። እኔ ተመስገን እንዳለ ደግሞ የእናንተን ሀሳብ፣ አስተያየት፣ ጥያቄዎችን እያነሳን ቆይታ እናደርጋለን። አብራችን ቆዩ። መልካም፣ እንኳን ደህና መጣችሁ። ዶክተር ዱጋሳ፣ እንግዲህ ቀደም ሲል በተደጋጋሚ ስለ በሀገራችን ሲካሄዱ ስለነበሩ አጠቃላይ ፕሮጀክቶች እንደዚሁ ውይይት ስናደርግ ቆይተናል። ስለ ታላቁ የኢትዮጵያ ህዳሴ ግድብም በተደጋጋሚ በተለያዩ ጉዳዮች ስናነሳ ነበር። በተለይ ደግሞ እርስዎ የኢኮኖሚም ዘርፍ ተመራማሪም ስለሆኑ አጠቃላይ የነበረውን የኢኮኖሚ ጠቀሜታዎችን እያነሳን ውይይት ስናደርግ ነበር። አሁን ደግሞ መንግስት በተለያዩ ፕሮጀክቶች ላይ በቀጣይ የሚደረጉ ስራዎች እንዳሉ ይፋ አድርጓልና እነሱ ላይ ትኩረት አድርገን ውይይት እናደርጋለን። ግን በቅድሚያ የታላቁ የኢትዮጵያ ህዳሴ ግድብ በቅርቡ ነው የተመረቀውና ምን ተሰማዎት?
አመሰግናለሁ ስለ ጋበዛችሁን። እንኳን አብሮ ደስ አለን። የ100 ዓመት ቁጭት፣ የ15 የ14 ዓመት ትግል የህዳሴው ግድብ ተጠናቆ ተገባዶ እዚህ ላይ ለምረቃ መድረሱ ወይ መብቃቱ ዳግማዊ አድዋ ተብሎ ተዘምሮለታል። እንግዲህ እንደ ማንኛውም ኢትዮጵያዊ እኔ ደስታዬ ወሰን የለውም። ለምንድን ነው ወሰን የሌለው? ብዙ ቁጭት ነበረን፣ ብዙ ትግል ነበረን። ውሃ ውስጥ ሆነን የምንጠማ ሰዎች ነበርን። መብራት ውስጥ ቁጭ ብለን በጨለማ መከራ የምናይ፣ በጭራሮ፣ በማገዶ፣ በኩበት መከራ የሚያዩ ዜጎችን ስናስተናግድ ስለነበረ ወደር የለውም። የኔ ደስታ እንደ ማንኛውም ኢትዮጵያዊ፣ ሀገሩን እንደሚወድ ኩሩ ኢትዮጵያዊ ደስታ ወሰን የለውምና ሁላችንም እንኳን ደስ አለን፣ እንኳን ለዚህ በቃን።
ዶክተር ማናይ።
እሺ፣ አመሰግናለሁ። ያው እንደተባለው ይሄ በተለይ የራስን ተፈጥሮ ሀብት በመጠቀም ረገድ በዓለም አቀፍ ደረጃ ብዙ መርሆች አሉ። አባይ ወደ ውጭ ሲሄድ ናይል በአጋጣሚ ሆኖ ድንበር ተሻጋሪ የተፈጥሮ ሀብት ነውና ይሄንን በመጠቀም ረገድ በኢትዮጵያ ላይ የነበረው የረጅም ጊዜ ተጽዕኖ ውሃውን ስራ ላይ በመዋል የራሳችንን ግድብ ያለምንም ከልካይነት መጠቀም መቻላችን በራሳችን ተፈጥሮ ሀብት የመጠቀም ሉዓላዊ መብታችንን ወይም sovereign right on natural resource የምንለውን በተግባር ያሳየንበት ነው። ስለዚህ ይሄ በመሆኑ እንደ አንድ ኢትዮጵያዊ ኩራት ይሰማኛል። ከምንም ጋር የሚያያዝ አይደለም። የራስን ገጽታ፣ አገራዊ ገጽታ፣ ዓለም አቀፍ ገጽታ፣ ኢትዮጵያ በቀጠናው በዓለም ላይ ያላትን ተሰሚነት በራሷ ሀብት የመጠቀም commitment በግልጽ ያሳየ ትልቅ ስኬት ነው ብዬ አምናለሁ።
ያው እንግዲህ እንደሚታወቀው ከመሰረቱ ብዙ የተማርንበት እንደሆነ ይታወቃል። የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክቱ አጠቃላይ አሁን ደግሞ ያው ከዚህ ከምረቃው ጋር ተያይዞም መንግስት ይፋ ያደረጋቸው ትልልቅ ፕሮጀክቶች አሉ። የማዳበሪያ እንደዚሁ ፋብሪካ፣ የተፈጥሮ ጋዝ፣ የኒውክሌር ኃይል እንደዚሁም ደግሞ በዋነኝነት ደግሞ የወደብ ጉዳይም እንደዚሁ ትኩረት ተሰጥቶት እንደሚሰራ ነው በመንግስት በኩል እንግዲህ ትኩረት የሰጠው። እነዚህ ላይ ትኩረት አድርገን ውይይት እናደርጋለን። በተለይ እስኪ ብዙ ጊዜ ከማዳበሪያንም ስናነሳ በቀጥታ ከአርሶ አደራችን ጋር የዕለት ተዕለት የኑሮ እና ስራዎች ጋርም የሚገናኝ የምርትና ምርታማነቱን ከማሳደግ ረገድም ብዙ ጊዜ ከውጭ ነው የሚገባውና በተለይ አሁን ማዳበሪያ ሲባል አጠቃላይ ከኢኮኖሚያችን ጋር ያለውን ዝምድና እስኪ እናንሳው።
እሺ፣ አመሰግናለሁ። እንግዲህ እድገት ማቆሚያ የለውም። ለምን ፍላጎት ማቆሚያ ስለሌለው ህዝብ ደግሞ ይዋለዳል፣ ይባዛል፣ ይጠቀማል። ለዚህ ፕሮጀክት ያስፈልጋል። ፕሮጀክት ቀርጾ መተግበር ያስፈልጋል፣ መጨረስ ያስፈልጋል። ከፕሮጀክቱ ተጠቃሚ መሆን ያስፈልጋል። እያንዳንዱን ቁጽሉን ብናነሳ አዎ ማዳበሪያ ገበሬ ግዞተኛ ሆኖ ነው የቆየው። ህዝብ የመብራት ግዞተኛ ሆኖ እንደቆየ የኢትዮጵያ ገበሬ ደግሞ ግዞተኛ ሆኖ ነው የቆየው። ከኖርዌይ ይመጣል፣ ከየት ይመጣል። ያ ደግሞ ዞሮ ዞሮ የውጭ ምንዛሬን ስለሚጠይቅ ኢኮኖሚያችን በእጅጉ ተፈታትኖታል። ምርትና ምርታማነት የሚመጣው እንግዲህ በድሮ በተፈጥሮ ማዳበሪያ እንጠቀም የነበረው ጊዜው አልፎበት አሁን አንድ እሱም በአግባቡ አልተጠቀምንም። የተፈጥሮ ማዳበሪያ የሚመከረውም እሱ ነው። እንግዲህ ከውጭ እናስገባለን፣ ምርታማነቱ ጨመረ። ድሮ በሄክታር 20 ኩንታል የሆነ የነበረው እስከ 80 የደረሰበት ከዛም በላይ ሊሆን ይችላል። ባለኝ መረጃ ማዳበሪያ እጅግ በጣም አስፈላጊ ነው። እንዳለመታደል ሆኖ የተፈጥሮ ሀብት ባለጸጋ ሆነን የድንጋይ ከሰሉን እንበለው ነዳጁን እንበለው በተለያዩ ታሪካዊ፣ ፖለቲካዊ፣ ውስጣዊና ውጫዊ ሁኔታዎች ለዚህ አልታደልንም እንጂ በሀገራችን ራሳችን እንችል ነበረ። ዞሮ ዞሮ እንግዲህ ጊዜን ጊዜ ያነሳዋል፣ የወደቀን ጊዜ ያነሳዋልና በአሁኑ ሰዓት ከህዳሴ በኋላ እዛችው ቦታ ይሄ ጉዳይ የነዳጁም የማዳበሪያውም የባህር ወደቡም የሳምባ መተንፈሻ መነሳቱ ትልቅ ነገር ስለሆነ ማዳበሪያው እንግዲህ ገበሬውን ነፃ ያወጣል ብዬ ገምተዋለሁ። ገበሬው ነፃ ወጣ ማለት ደግሞ እኛ ሸማቾች፣ ተጠቃሚዎች፣ ተመጋቢዎች ነፃ ወጣም ማለት ነው። ምክንያቱም የእህል እጥረት አንደኛው የኑሮ ውድነት የምንለው አቅርቦቱ ሲያንስ ነው። ተመጋቢው በዛ፣ አቅርቦቱ አንዱ ግብአቱ ነው። ትራክተር ሊሆን ይችላል፣ ማዳበሪያ ሊሆን ይችላል፣ ምርጥ ዘር ሊሆን ይችላል፣ የተባይ ማጥፊያ ሊሆን ይችላል። እነኚህም በሙሉ component ኦቹ ካላሟላን ምርታማነት አይገኝም። ምርታማነት ካልጨመረ ደግሞ ኑሮ ይወደዳል። ይሄ እንግዲህ ሀገር ውስጥ መጀመሩ ዶላር እኮ የሚፈለገው እቃ ለማስገባት እኮ ነው፣ ሊመለክበት አይደለም። ያን የምናመርት ከሆነ ደግሞ ምንድነው የገቢ ምርት መተካት ይባላል፣ import substitution። ያን ከተካን ዶላር ላያስፈልገን ይችላል። ለዛ ሊያስፈልግ ይችላል ለጊዜው ለሌላ፣ ለዚህ ግን አያስፈልገንም። ለምን በኢትዮጵያ ይመረታል። አይ እንደ ስንዴያችን አመርተን ራሳችን ከቻልን ለጎረቤት ሀገርም ደግሞ የምንተርፍ የውጭ ምንዛሬ እንግዲህ አሁን ምን ሊመጣ ነው ማለት ነው። Import substitution የሚባለው ጊዜውን ጠብቆ ከሞላ በኋላ export promotion ሊመጣ ነው። አሁን እንግዲህ የሚባለውና ፕላኑ ነዳጅ ማን ነው መብራትን ኤክስፖርት ልናደርግ ነው አይደለ? ለጎረቤት ሀገር እያደረግንም ነው ደግሞ በአንዳንድ የጎረቤት ሀገራት ማዳበሪያም ያንን trend ይከተላል። ስንዴም ያንን ይዘዋል። ሌላም ይህንን ስለሚይዝ ይሄ ትልቅ እንትን ነው የሚጠበቀው። እንግዲህ 48 ወር 46 ወራት ነው አሉ። እንግዲህ እንደዚህ ቶሎ ብሎ ሳይንፏቀቅ ቶሎ ብሎ ካለቀና ወደ ተግባር ከገባን ብዙ ነገሮችን ይፈታል ብዬ ገምታለሁ። እና blessing ነው፣ መስራት ግን ያስፈልጋል። በሁሉም አቅጣጫ እንግዲህ ሰላማዊ ጦርነት ማድረግ ነው። ተመራማሪው ምርምሩን፣ አምራቹ ማምረቱን፣ ፋብሪካ ጋር የሚሰሩት ፋብሪካውን መረባረብ የሚያስፈልገውና በዚህ ላይ ደግሞ ሰላምና ጸጥታን አስፍኖ ከሄዱ ሀገሪቷ ታድጋለችና ፕሮጀክቶቹ የሚያጓጉ እኔን አጓግቶኛል። በበኩሌ ሊሳሳት እችላለሁ። በጣም አጓግቶኛል ሀገሪቷ ማደግ ስለምትፈልግ።
አዎ፣ አይ በመሰረታዊነት እነዚህ mega ፕሮጀክቶች ምንም ውጤታማ ሊያደርጉን የሚችሉ በተለይ ደግሞ ሰፊው የኢትዮጵያ ሕዝብ ቁጥር በአርሶ አደር እንደሆነ ይታወቃልና በተለይ ግን እስኪ ደግሞ ከዶክተር ጋር ማናዬ ለእርሶ የማነሳው ምንድን ነው ከዚህ ከራስን መቻል ከሚባለው ጋር በተለይ ደግሞ በሁሉም ዘርፍ እንግዲህ ሉዓላዊነት ያስፈልጋል። ሉዓላዊነት ዳር ድንበሩን ብቻ ሳይሆን በምግብም በሁሉም ዘርፍ የሉዓላዊነት አንዱ መገለጫ የሚሆኑ በርካታ ጉዳዮች አሉና አንደኛው የሚሆነው በቀጥታ ከምግብ የዕለት ተዕለት ኑሯችን ጋር የሚዛመደው የአርሶ አደሩ የሚያመርታቸው ምርቶች ናቸው። ለዚህ ምርት የሚሆነው ደግሞ ከውጭ የሚገባው ማዳበሪያ ከፍተኛ የውጭ ምንዛሬም በአንድ በኩል አለ፣ በሌላ በኩልም ደግሞ ግን የምርትና ምርታማነታችን መጠን በራሳችን በማምረትና በሌሎች ሀገር በማምረት በኩል ያለው ልዩነት ሰፊ እንደሆነ ይታወቃል። ብዙ ጊዜ እንደውም በአርሶ አደሩም በኩል ጥያቄዎች የሚነሱ ቶሎ ደረሰልን አልደረሰልንም፣ ሌሎችም እንደዚሁ ጥያቄ የሚነሱት ከከፍተኛ ውጭ ምንዛሪ ከመፈለጉ ባሻገር ቶሎ መድረስም እንደዚሁ ሌላ ጉዳይ ነው። በሀገራችን መመረቱ እንደው ከዛኛው ጋር ብናገናኘውና እስኪ በራስ መቻል የሚባለው ጋር ብናየው።
አመሰግናለሁ። ልክ ነው። እርግጥ የዚህ national sovereignty ወይም ደግሞ ሉዓላዊነት የምንለው ጽንሰ ሀሳብ ዘርፈ ብዙ ገጽታዎች ነው ያሉት።
ዓለም አቀፋዊ ገጽታ አለው፣ ሀገራዊ ገጽታ ይኖረዋል። ብዙ ጊዜ የኢኮኖሚ ጥገኛ የሆኑ፣ ኢኮኖሚያቸው በውጭ አገራት መልካም ችሮታ ፍቃድ ላይ የተመሰረተ የሆነ እንደሆነ ብዙ ሀገሮች የተሟላ ሉዓላዊነት የላቸውም ይባላል። ይሄ የሚባልበት ዋናው ምክንያት ምንድን ነው? በውጭ ገበያ ላይ ኢኮኖሚ ጥገኛ ከሆነ ለብድር ተጋላጭ ትሆናለህ። ላልተፈለጉ ብድር ለማግኘት ስትል ያልተፈለገ ተጽዕኖ ውስጥ ትገባለህ ማለት ነው። በዚህ ሂደት የማታምንበትም ቢሆን ያለብህን ጊዜያዊ ችግር ለማቃለል ስትል ቅድመ ሁኔታዎችን ተቀብለህ ገንዘብ ለማግኘት ስትል የሀገርህን ሉዓላዊነት ልታስከብር ልታስደፍር ትችላለህ እና ይሄ በገሃድ የሚታይ ነው። ብዙ least developed countries፣ ታዳጊ ሀገሮች የእጅ አዙር ቅኝ አገዛዝ ውስጥ ናቸው የሚባለው ኢኮኖሚያቸው የውጭ ጥገኛ ስለሆነ ነው። ስለዚህ ለምሳሌ አሁን አንዳንድ ለምሳሌ የአሜሪካን የውጭ ኢኮኖሚ ፖሊሲ economic diplomacy ያየን እንደሆነ ሰጥቶ በመቀበል ሳይሆን በማስገደድ ላይ የተመሰረተ carrot and stick የምንለው፣ ችግር እንዳለ ያውቃሉ እነሱ፣ ችግር እንዳለብህ በደንብ ስለሚገነዘቡ፣ ነገር ግን ያንን ችግር ለማቃለል ገንዘብ propose ያደርጉልሃል። ገንዘቡን ለማግኘት ግን assignment አብሮ ይሰጥሃል፣ የምትሰራው ማለት ነው። በፍቃድ ላይ የተመሰረተ የብድር ግንኙነት እንዲኖሩ ያደርጋሉ። ከዚያ ውጭ ደግሞ ይሄ ካልተሳካ ገንዘቡን ተቀብለህ ተገደህ የእነሱን assignment የምትፈጽምበት ሁኔታ ሊኖር ይችላል እና አሁን ባለው international economic order ወይም የዓለም የኢኮኖሚ ስርዓት ፍትሐዊ ስላልሆነ ብዙ ራሳቸውን ያልቻሉ ሀገሮች ከሚጎዱበት፣ ሉዓላዊነታቸውን compromise ከሚያደርጉበት አንዱ ችግር ይሄ ኢኮኖሚያቸው የውጭ ጥገኛ መሆኑ ነውና ቅድም እንደተባለው በተለያዩ ዘርፎች ከውጭ የሚመጡ ግብዓቶችን፣ የኢንዱስትሪ product ኦችን በሀገር ውስጥ ማምረት የቻልክ እንደሆነ import substitution ማለት ይሄ ነው። ስለዚህ እንዲህ ካረክ በርካታ ጥቅሞች አሉት ማለት ነው። አንደኛ የውጭ ጥገኛ በዚህ ዘርፍ በውጭ ገበያ ላይ፣ በውጭ በ international market ላይ ጥገኛ የሆነውን ኢኮኖሚህን ትከላከላለህ። አገር ውስጥ ማምረት ቻልክ ማለት ነው። ሁለተኛ የ currency implication አለው። ለዚህ የምታወጣውን currency የውጭ ምንዛሬ ማዳን ትችላለህ። ሌላው price implication አለው። የዋጋ ሁኔታ እንግዲህ ከውጭ እቃ ወደ ውስጥ ሲገባ በርካታ ሂደቶችን አልፎ ነው የሚመጣና እዚሁ ሀገር ውስጥ የሚመረት ከሆነ ግን በትንሽ ዋጋ እዚሁ መንደርህ ላይ ለአርሶ አደሩ ማቅረብ ትችላለህ ማለት ነው። Transport cost፣ labor cost በርካታ ውጣ ውረዶችን ሊቀንስ ይችላል ማለት ነው። ሌላው productivity ን ይጨምራል። ይሄ የጊዜ ጉዳይ አለ። በአብዛኛው እንደምንሰማው እኛ የማዳበሪያ ለምሳሌ ከውጭ የሚመጣ የሚያርፍባቸው ረጅም ሂደቶች ስላሉ በተለያዩ factor ኦች ተጽዕኖ ስለሚገባ ለአርሶ አደሩ ላይደርስ ይችላል ግብአቱና እዚህ የሚመረት ከሆነ ግን በጊዜ ሳይንሱ በሚፈቅደው ልክ ለአርሶ አደሩ ግብአት ስለሚደርስ በጊዜ ለዘር አገልግሎት ይውላል። በዚህ ሂደት የምርት መጨመር productivity ላይ
አንዳንዴ እኮ እንዲሁም ብዙ ጊዜ እንደምናየው እጥረትም የሚከሰትና በአምራቾች እና በፈላጊዎች መካከል ያለው ምጣኔ እኩል ሳይሆን ሲቀር ወደ ሀገራችንም የሚገባው እንደዚሁ ከፍተኛ የውጭ ምንዛሪም የሚጠይቅበት፣ ውድድርም እንደዚሁ ከሌሎች ሀገራት ጋር የሚሰፋበት በሚገባበት
ጊዜ ይሄ ደግሞ ምንድን ነው ይሄ የ price escalation ም ሊፈጠር ይችላል። ማነው ምንድን ነው hijack ይደረጋል። አሁን እኛ ውስጥ እንዳልነው በተለይ market discipline በሌለባቸው ሀገሮች hijack ይደረግና አርሶ አደሩ ላልተፈለገ ከፍተኛ ዋጋ ጫና ውስጥ ሊገባ ይችላል ማለት ነው እና ይሄ በጣም ከባድ ነው። ለምሳሌ አንተ ያልከው በተጨማሪ አንዳንዴ ለሆነ ሰብል የተዘጋጀ መሬት ማዳበሪያው ባለመድረሱ ምክንያት ለሌላ አገልግሎት ላልተፈለገ ዘር ሊውል ይችላል። በዚያ productivity ሊቀየር ይችላል። ሌላው economic empowerment ነው። በነገራችን ላይ አርሶ አደሩን continuously ከዚህ ከግብዓት ጋር ያሉ ችግሮችን በቀረፍንለት ቁጥር ለገበያ የሚያመርተው ምርት እየጨመረ ይሄዳል። በዚያ ልክ ደግሞ ድህነት እየተቀረፈ አርሶ አደር ኑሮ ከጊዜ ወደ ጊዜ የተሻለ ሊሄድ ይችላል። እና ይሄ የማዳበሪያ issue እኛ አርሶ አደር ልጆች ስለሆነ በደንብ seriously ስለምናውቀው ከሚባለው በላይ ችግር አስወጋጅ ነው። እና እንግዲህ gradually እንዲህ አይነት ዘርፎችን ከአንድ track ወደ ሌላ እየቀረፍን ይሄን እንደሆነ በድምር ውጤት የሀገር ኢኮኖሚ የሚለወጠው በዚህ መንገድ ነው የሚል እምነት አለኝና ይሄ ነው ሀሳቤ።
በተለይ አሁን የእነዚህ ፕሮጀክቶች ትልቁ ነገር በእኔም በኩል የሚታየኝ ምንድን ነው፣ በወሳኝነት በጣም አስፈላጊና እንደ ኢኮኖሚ መስፈንጠሪያ ሊሆኑን የሚችሉ ናቸው ብዬ ነው የማስበው። ቅድም እንዳልነው ሰፊው የአርሶ አደራችን እዚህ ጋር ስላለ በአንድ በኩል ሰፊም የሚታረስ መሬትም ስላለን፣ በዛ በኩል ደግሞ ከጊዜ ወደ ጊዜ ያው የመሬታችን ለምነቱን ስናየው በጣም ከቅርብ ጊዜ ወዲህ በተለይ እየተራቆተ የመጣበትና እየተዳከመ የመጣበት እንደሆነ ይታወቃል እና በመሰረቱ ትልቅ ለውጥ ሊያመጣ እንደሚችል የሚያመላክት ነው። በሌላ በኩል እንግዲህ በተለይ ትኩረት የሰጣቸው የተለያዩ የኃይል አማራጮችም እንደዚሁ ሌሎቹ ናቸው። የተፈጥሮ ጋዝ፣ የኒኩለር ኃይል ለሰላም እንደዚሁ የሚሉ ናቸው። ከዚህ ቀደም ደግሞ እንግዲህ ሌሎች በውሃ ላይ መሰረት ያደረጉ የኃይል አማራጮችን እንግዲህ በጣም በሰፊው እያገኘን የመጣንበት ሁኔታ ነውና መንግስት በዚህ በኃይል አቅርቦት ላይ ትኩረት አድርጎ መስራቱ ኢኮኖሚው ላይ ምን አዲስ ነገር ይዞ ሊመጣ ይችላል? ትኩረት ማድረጉስ ለምን ምንን ያመላክታል?
አመሰግናለሁ። ለምን የሚለው ለማደግ ነው። መካከለኛ ገቢ ካላቸው ሀገሮች ተርታ እንደርሳለን፣ ከፍተኛ ገቢ እንደርሳለን የሚለውን ኑሮ ማሻሻል የግድ ምርትና ምርታማነት ላይ ትኩረት ማድረግ ነው የሚያስፈልግ። ለዛ ደግሞ የጀርባ አጥንት የሆነው በአሁኑ ሰዓት የሁሉም ማጠንጠኛ የሆነው ኃይል ነው። አንዱ ከኃይል hydroelectric power የሚለውን አገኘን። ሌሎቹ ጂኦተርማል፣ የምድር እንፋሎት፣ እንደነ ንፋስ፣ እንደነ ፀሐይ ብርሃን ወይም ደግሞ solar energy የመሳሰሉት አሉ። Nuclear energy፣ ከኒውክሊር ደግሞ የሚያስፈልግም ነገር አለ። እንግዲህ ሁሉም ነገር ከአንተው ከኔው ቢጀምር ሞባይላችን የኃይል ግዞተኛ ነው። ፍሪጃችን የኃይል ግዞተኛ ነው። ቴሌቪዥናችን የመብራት ወይም የኃይል ግዞተኛ ነው። ይህን ሁሉ ማንም ይረዳዋል። እንግዲህ ያ በመሆኑ ትኩረት ወዛ ማድረጉ የእድገት መነሻም ነው። ከከሰል መላቀቅ አለብን። ከጭራሮ መላቀቅ አለብን። የራሱ የሆነ የጎንዮሽ ጉዳት አለው፣ ጥቅም እንዳለ ሁሉ አካባቢን ይበክላል፣ ጤናንም ያውካል፣ ጭሱ ልብንም ያፍናል፣ ዓይንም ያጨናብሳል። ይህን ስታይ ያደጉ ሀገሮች በዚህ አይነት ያደጉ ስለሆነ ወደዛ መዞሩ የእድገት ማጠንጠኛው እሱ ነው። ከሱ በፊት ግን የእድገት ማጠንጠኛ ግብርና ነው። ግብርና ደግሞ አሁን መብራት ይፈልጋል፣ ኃይል ይፈልጋል። በትራክተር በመሳሰሉ ነገሮች ግብርና በነገራችን ላይ የሁሉም መጀመሪያ መነሻም ነው። የእሱ መነሻ ደግሞ ተፈጥሮ ነው። ምድርና ምድር የተሸከመች የሰጠችን ነገሮቹ ይሰናሰላሉ። ለዚህ ነው Green Legacy አረንጓዴ አሻራ ወደዚህ ያመጣ ነው። የተፋሰስ ልማትም ወደዚህ የመጣ ነው። የአፈር የመሬት እቀባ terracing ወደ ከነምደን ያመጣ ነው። ይህ ሁሉ internalize አድርገን አንዷን ፀጉር ብቻ መዘን የምንሄድ ከሆነ አያስኬድም። ስለዚህ ነዳጅ ላይ አሁን ኃይል ላይ ዘመቻ ተደረገ። ሰላማዊ ዘመቻ፣ ትክክለኛ ዘመቻ ነው። ፋብሪካ የሚንቀሳቀሰው ቅድም ያልኳቸው ነገሮች የሚንቀሳቀሱት በዙ ስለሆነ ይሄ ደግሞ ከተፈጥሮ ነው የምናገኘው። Nuclear power ብትል ከዛ ነው የምናገኘው። ከከርሰ ምድር ወይም ከገጸ ምድር ነው የምናገኘው። ውሃም ከገጸ ምድር ከከርሰ ምድር ነው የምናገኘው። ዛፍም እንደዛ ነውና የሚሰናሰሉ ስለሆነ ወደዛ ወደ nuclear energy ለሰላማዊ እንግዲህ ዓለም ፉክክር ላይ ናት። ያን ባልመኝም ወደ ሌላም መሄድ እንችላለን። ሌላ ጊዜ ወደ ሌላም ከሰላማዊውም ሌላ ራስን መከላከል የሉዓላዊነት ጉዳይ በሚነሳበት ጊዜ ባይገባ ጥሩ ነው። ነገር ግን ነገር እየተደፈረች ደግሞ ወደዛ የሚኬድበት ጊዜ ይኖራል። እኔ አልደብቅም ሌላ ጊዜ። አሁን ግን ይሄኛው ለሰላማዊ ከጤና ጋር ይገናኛል። እንግዲህ telemedicine እንላለን፣ nuclear medicine እንላለን። በዛ ደረጃም ደግሞ አሁን በጤና ጥበቃ በኩል ከፍተኛ የሆነ ጥቅም ያለ ስለሆነ ባለ ብዙ ፈርጅ ነውና የ nuclear energy ው፣ የ hydroelectric power ኡ፣ የኒፋሱ፣ የሚኑ እንደዛ ህዝባችን ወደ በተለያየ ቁጥር 135 ይላሉ። Old ነው፣ 120 ሚሊዮኑ old ነው። 135 እና ከዛ በላይ ነው። Worldometer እንደሚታይ በእርግጥ እኛ የምንወስደው የኢትዮጵያ Statistical Agency ነው። ህዝባችን astronomical እያደገ ነው። ያ ኃይል ይፈልጋል፣ መብራት ይፈልጋል። ከተሜነት እየበዛ ነው፣ urbanization፣ ኢንዱስትሪ እየበዛ ነው፣ industrialization። የማን ነው ሞተሩ? ኃይል ከምን የሚወጣ?
Hydroelectric power፣ ከ solar energy፣ ከ wind energy፣ ከ geothermal energy፣ ከ nuclear energy ይመጣል። ስለዚህ ይህን ሁሉ ተሸክሞ የሚሄድ ኢኮኖሚ ኃይል ስለሚፈልግ የግድ ነው። አሁን የቅንጦት ወይም የውዴታ ሳይሆን የግዴታ ነው ለማደግ። ካልሆነ ስደት የምትለው፣ ረሃብ የምንለው፣ ኋላ ቀርነት የሚለው የማይለቀን ስለሆነ ዘመቻው ትክክለኛ ዘመቻ ነው ብዬ እንደ አንድ ኢኮኖሚስት እወስዳለሁ። በእርግጥ ለዚህ አፈጻጸም ይፈልጋል፣ ፕላን ይፈልጋል፣ ማቀድ፣ ኃይል ይፈልጋል፣ ቅድሚያ ቅድሚያ ለማን የሚሰጠው የሚለው ነገር ይፈልጋል። Fire extinguisher በጣም እየጋለ እየተቃጠለ ያለው ማጥፋት ያስፈልጋል። አሁን አንዱ የኑሮ ውድነት ነው። እሱን ቀስ በቀስ እየንበት ወደ ሌላ እድገቱን የምንል ስለሆነ ለዚህ ደግሞ እንግዲህ ከትምህርት ጋርም ልናሳልን ነው። የሁሉ መሰረት ደግሞ ነው ደግሞ እውቀት ነው። እውቀት ደግሞ ከትምህርት የሚገኝ ስለሆነ ነገሮቹ interwoven ድርቶ የሆኑ ነገሮች ናቸውና ያንን ይዘን ከተጓዝን ሀገራችን ኢትዮጵያ ያለምንም ጥርጥር ታድጋለች የሚል እምነት ነው አለኝ። እኔ ተስፋዬ ነው።
በተለይ እነዚህ አሁን የኃይል አቅርቦቶችም እንደዚሁ በተመሳሳይ ወደ 60% የሚሆነው የኢትዮጵያ ሕዝብ አሁንም ድረስ ብርሃን እንዳላገኘ መረጃዎች ይጠቁማሉ። ያው አሁን በተለይ የታላቁ የኢትዮጵያ ህዳሴ ግድብ የራሱ የሆነ ለውጥ የሚያመጣ፣ ሰፊ ለውጥ የሚያመጣ ቢሆንም፣ ዞሮ ዞሮ ግን የታላቁ የኢትዮጵያ ህዳሴ ግድብ ቢሆን መላውን የኢትዮጵያን ሕዝብ አሁን የኃይል አቅርቦትን ሙሉ በሙሉ ያሟላል ማለት አይደለም። ተጨማሪ የኃይል አማራጮች ያስፈልጉናል። ግን ወደ ኋላ መለስ ብለን ወደ ወደቡ እናመጣለን። ደግሞ ከነዚህ ጋር ምን ያገናኘዋል የሚለውንም እናነሳለን። ምክንያቱም የተፈጥሮ ጋዝ እና ሌሎቹም እንደዚሁ ከእሱ ጋር አብረው የሚያያዙ ስለሆነ የሎጂስቲክስ ጉዳይም መሰረታዊ ነገር ስለሆነ ወደ እሱ እንመጣለን። ግን በተወሰነ ደረጃ እነዚህ የሚያነሳናቸውን ዶክተር ማናየም ቢያያቸው።
እሺ፣ አመሰግናለሁ። ቅድም የማዳበሪያ ፋብሪካ ካልኸው ላይ እንደው የስራ እድል በመፍጠር ረገድ ያለውን impact ም መዘንጋት የለብንም። ሁለተኛ ከዚህ ፋብሪካ የሚወጣው ተረፈ ምርት ሌላ economic complex ለመፍጠርም ራሱ አጋዥ እንደሆነ በመስኩ ያሉ ተመራማሪዎች የሚጠቁሙት ነውና ይሄን ለመጨመር ነው። አሁን በተገለጸው ላይ እንግዲህ እንደሚታወቀው አሁን የምንገኝበት ዓለም modern ነው። በጣም modern international community፣ globalization በጣም በፍጥነት ከአንድ ጫፍ ወደ ሌላ ጫፍ እየተወረወረ ያለበት ነውና በዓለም ላይ ያሉ ህዝቦች constantly improve እያደረጉ ነው። Wellbeing ኣቸውን secured እያደረጉ ነው። ዘርፈ ብዙ በሆኑ እንቅስቃሴዎች አንዱ ኢኮኖሚ እንቅስቃሴ ነው። የኛ ኢኮኖሚ ሁላችንም እንደምናውቀው በጣም ኋላ ቀርና traditional ነው። Way of life ኣችንም፣ የአኗኗር ስርዓታችን፣ የአኗኗር ሁኔታችንም ኋላ ቀር ነው። ቅድም እንደተባለው እስካሁን ድረስ በጭስና በማገዶ እንጨት አይናቸው የሚጠፋ እናቶቻችን እህቶቻችን በገጠሩም በሆነ በከተማ በከሰል እትየለሌ ነው። እና ይሄ የኃይል አቅርቦትን relatively ኃይል እንግዲህ የብዙ ነገሮች መሰረት ነው። እንደ baseline ነው የምንወስደው። ኃይል አቅርቦት ማለት ወደ modernity የሚገፋ driving force ነው። የኃይል አቅርቦትን በአስተማማኝ ሁኔታ ሳታሟላ ስለ industrialization ልታወራ አትችልም። ግብርናውን ወደ ኢንዱስትሪ አሸጋግራለሁ ማለት የህልም እንጀራ ነው የሚሆነውና ከመሰረታዊ ፍላጎቶቻችን ከዜጎች ከማህበረሰብ ኑሮ በተጨማሪ አገሪቱ የያዘችውን የኢኮኖሚ እንቅስቃሴ transform ለማድረግ ኃይል እጅግ መሰረታዊ ነው። እንደ infrastructure፣ እንደ መሰረተ ልማት ብቻ ሊወሰድ የሚችል አይደለም፣ ወይም እንደ ምርጫ ሊወሰድ የሚችል አይደለም። እና እኛን ከተቀረው የዓለም ማህበረሰብ፣ ከሰለጠነው የዓለም ማህበረሰብ ተርታ ወደዚያ ሊወስድ የሚችል ስልጡን ማህበረሰብ፣ ስልጡን አገር መገለጫ ባህሪ ተደርጎ መወሰድ አለበት የሚል እምነት አለኝና ይሄ በሌላ መንገድ ሌላ ጥቅምም አለው። በነገራችን ላይ አሁን ኢትዮጵያ የምትከተለው የ green economy development approach ነው። እንግዲህ የኃይል አቅርቦትን ከታዳሽ ኃይል፣ ከ geothermal energy ሊሆን ይችላል፣ ከውሃ ሊሆን ይችላል፣ ከሌሎች መሰል ከሆኑ ሁኔታዎች ማሟላት ይቻል እንደሆነ environmental resilience የምንለው ይሄ አካባቢን ሳይበክል ተመጣጣኝ የሆነ፣ sustainable የሆነ፣ ቋሚ የሆነ ሁለት አይነት ጥቅም ያለው የኢኮኖሚ ስርዓት ለመገንባት፣ ልማትን ለማምጣት የሚያገለግል ነው ማለት ነው። እና በዚህ በኩል የሚደረገው ጥረት እውነት ለመናገር ይበል የሚያሰኝ ነው። ምርጫም ስለሌለን economy justice ንም ቢሆን ለማረጋገጥ አሁን በኃይል አቅርቦት ውስንነት ምክንያት የኤሌክትሪክ አገልግሎት ተደራሽ አይደለም በሁሉም የሀገሪቷ ከገጠር ወደ ከተማ። ስለዚህ ብዙ ኃይል አመረትክ ማለት ፍትሐዊ የኢኮኖሚ ተጠቃሚነት ታሳድጋለህ ማለት ነው። ኃይል economic empowerment ኡ ብቻ ሳይሆን የ information empower ነው። ቴሌቪዥን አለ፣ ኢንተርኔት አለ፣ ወዘተ ከኃይል ጋር የተያያዙ ናቸው እና የሰለጠነ ማህበረሰብ ሊያሟላቸው ሊያገኛቸው የሚችሉ መሰረታዊ ፍላጎቶችን ለማሟላት ኃይል እንደ baseline፣ እንደ መነሻ ሆኖ ሊያገለግል ይችላል እና
ለከተሞች እድገት አንዳንዴ ለመለኪያም ራሱ ይጠቀሙባቸዋል። ብርሃንና
That is እሱ አለ። አሁን እንደ አንድ index
አንድ ስልክ ተቀብለን እንምጣ ዶክተር።
እሺ።
እሺ። Hello።
Hello, hello።
ጤና ይስጥልን።
ጤና ይስጥልኝ፣ ጤና ይስጥልኝ።
ሰላም፣ እንተዋወቅና ይቀጥሉ ሀሳቦትን።
እሺ፣ አቶ ዳንደና ወልቀባ ይባላሉ ከአምቦ።
እሺ፣ ይቀጥሉ።
Okay፣ አመሰግናለሁ። እንግዲህ ስለ አዳዲስ ፕሮጀክቶች ምረቃ ላይ ነው ክትትል እያደረግን ያለ ነው። እንግዲህ ከዚህ ውስጥ በተለይ ማዳበሪያ ያለው ሰፊ ሚና መሆኑን ነው የምንረዳው እና ኢትዮጵያ ሀገራችን እንደሚታወቀው 50% ኡ አርሶ አደሮቻችን ናቸው። 50% ኡ አርሶ አደሮቻችን ናቸው። እነዚህ አርሶ አደሮች ደግሞ ለረጅም ዓመታት ልክ እንደ እናቶች በጭስና በክቦት በጭራሮ ሲቃጠሉ የነበሩ እንደነበሩ፣ በማዳበሪያ ችግር ሲቸገሩ እንደቆዩ ነው የምናስታውሰው። ይሄን ማዳበሪያ ለማግኘት መንግስት በ credit system ም በገንዘብም ከፍተኛ ችግር ላይ እንደቆየ ነው እንግዲህ የሚታወቀው። አሁን ይሄ ነገር ተጠናቅቆ ወደ ስራ ገብቶ አርሶ አደሮቻችን ጋር ከደረሰ የኢትዮጵያ ብልጽግና ተረጋገጠ ማለት ይቻላል። ምክንያቱም አርሶ አደሮቻችን ድሮ በፊግ ነው የሚጠቀሙት። መሬት ራሱ ተለውጧል። ያው ማዳበሪያ ከማዳበሪያ ጋር adapt ሆነዋል። ፍጉንም አይቀበልም፣ ፍጉ የሚገኝ ማለት ነው። እና ምንም አይነት ነገር ምርት ማግኘት ስለማይቻል ማዳበሪያ important ነው ማለት ነው። ስለዚህ ይሄ ደግሞ መንግስት አርሶ አደሮቻችን ጋር ለመድረስ እንዳልኳችሁም በብድርም በምንም ሲያደርስላቸው እንደቆየ ነው። አሁን እንግዲህ ይሄ ተቀርፎ በትክክል ስራ ጀምሮ አርሶ አደሮቻችን ጋር ከደረሰ እንግዲህ ልክ እንደ ህዳሴያችን ድህነታችን ጠፍቶ ከተረጂነት ወደ ረጂነት ተሻገርን ማለት ይቻላል። ይሄ ትልቅ ቦታ ያለው ነገር ነው። ይሄ ብቻ አይደለም፣ ማዳበሪያ ብቻ ሳይሆን የአረም ማጥፊያዎች አሉ፣ እንደዚህ የተባይ ማጥፊያዎች አሉ። ይሄ እንግዲህ በቀላሉ አይደለም እንግዲህ ወደ ሀገር ውስጥ ማስገባት የነበረው ከፍተኛ ችግር ነው። እኔ በደንብ አውቃለሁ። እኔ በተለይ transportation ላይ ያለው problem በጣም ከባድ ነው። ከግዥም በላይ ነው እንትን የሚከፈለው ነው የማዳበሪያ አጓጉዞ እንደዚህ ተባይ ማጥፊያዎችን ወደ ሀገር ውስጥ መግባት። እንግዲህ ፈጣሪ ረድቶን ለዚህ ከበቃን እንግዲህ የኢትዮጵያ ብልጽግና ተረጋገጠ ማለት ይቻላል። እግዚአብሔር እንግዲህ ደግሞ እንደሚረዳንም I hope እርግጠኛ ነኝ። እና ሀገራችን እንግዲህ አሁን እየገሰገሰች ያለችው የልማት ጉዞ ይበል የሚያሰኝ ነው እውነት ለመናገር ከሆነ። በዚህ ልክ ደግሞ እግዚአብሔር ረድቶን እንግዲህ አሁን ሰላማችንም ለማረጋገጥ፣ በዚህ ጎን ደግሞ የሕግ በላይነትም ለማስከበር ከፍተኛ ትኩረት የሚፈልግ ይመስለኛል። ምክንያቱም አሁን ራሳቸው የሚያማቸው ሰዎች አሉ። አሁን ከአቅማቸው በላይ ሆኖ ነው። እንግዲህ ዶክተር አብይ ባለፈው ሚዲያ ላይ እንደሰጧቸው ከተግባባን እንረዳዳለን፣ ካልተግባባን ግን እንደ ትናንትና እጅ ጠምዝዞ መውሰድ አይቻልም ብሎ ፈረንጅን ያሳመነና ያስበረገገ ጀግና አሁንም በዛም በዛም እንግዲህ አሁን አይተኙም ጠላቶቻችን። አሁን እኮ ትኩሳው እኮ ከውስጥ ከውጭ እኮ ነው መልኩን ቀይሮ በዚህ በፋኖ በሸኔ እያለ እንትን የምለው የውጭ እጅ ስላለበት ነው። አሁን ሳይወዱ በግድ እኮ ነው እጅ ሰጥቶ አምኖ አብሮ መኖር የጀመሩ እንጂ እኮ እንግዲህ ጠንካራ ሰው ሳትወድ በግድ እኮ አምነህ ተቀብለህ አብረህ ትኖራለህ። ምክንያቱም ትላንትና የነበሩ መሪዎች እንደፈለጉ ይሄን አምጣ okay፣ ይሄን አምጣ okay፣ ይሄ ተለምዷል። ዛሬ ግን ይህንን ከጭንቅላታቸው ውስጥ ለመውጣት ችግር ሆኖባቸዋል። ፈረንጆች እኮ በጣም ችግር ላይ ናቸው። አሁን ምን እናድርግ? ያው እንግዲህ ተለማምጠን እጅ ሰጥተን አብረን መኖር አለብን ብለው ነው አሁን እየኖሩ ያሉ እንጂ ወደው አይደለም፣ አይምስላችሁ። ስለዚህ አሁን ደግሞ በጎን በዚህም በዛም system ለውጦ መልኩን ቀይሮ ጠላት የሚገዙብን ስለሆነ የህግ በላይነታችን ላይ ሰላማችን ላይ ከፍተኛ ጥንቃቄ ከፍተኛ ጥንካሬ ያስፈልጋል። የራሳችን መዘንጋት የለብንም። በተለይ የሀገራችን አጥር የሆነት መከላከያ ሰራዊታችን እኔ ትልቅ ቦታ አለኝ። በተለይ ህዳሴ ላይ የተከፈለ መስዋዕትነት እኔ ብዙ አውቃለሁ። የማይነገሩ ነገሮች አሉ። አሁንም ሰላማችን ላይ ይሰራ፣ የህግ በላይነት ይረጋገጥ። እግዚአብሔር ደግሞ ይረዳናል። በጣም ደስ ብሎኛል እላለሁ። አመሰግናለሁ።
እናመሰግናለን። እሺ፣ ቀደም ሲል ሀሳቦችንም እያነሱ ነበር።
ልክ ነው። Concern ነው የጨመሩት ነው፣ እኛ ያለውን ለማዳበር ነው። እና ቅድም እንደተባለው urbanization፣ ቅድም እንደተባለው ብዙ የገጠር ከተሞችን ወደ የገጠር መንደሮችን ወደ ከተማነት ለመቀየር፣ ከተሞችን ዘመናዊ ለማድረግ፣ የከተማ አኗኗርን ለማሰልጠን ኃይል አቅርቦት ወሳኝ ነው። ብዙ ኢንዱስትሪዎችን ለመክፈት አሁን ብዙ ብዙ ተለያዩ ጊዜ ጥናቶች ተደርገዋል እና በኃይል አቅርቦት ችግር አንዳንድ ብዙ ጉልበት የሚጠይቁ ኢንዱስትሪዎችን መክፈት አልቻለም ለረጅም ጊዜ፣ እና ያ ደግሞ የሀገሪቱን የኢኮኖሚ እንቅስቃሴ ወደ ኋላ ይገታል። አሁን አጠቃላይ የኃይል አቅርቦት ከኃይል ውጭ ኑሮ ስለማይታሰብ፣ ከኃይል አቅርቦት ውጭ ኢኮኖሚ ስለማይታሰብ፣ በአጠቃላይ የሰለጠነ ማህበረሰብ፣ የሰለጠነ ሀገር፣ ተወዳዳሪ ኢኮኖሚ ያለው አገር እንዲኖር ካስፈለገ የኃይል አቅርቦትን በዚህ አይነት መንገድ ማሟላት gradually አሁን በተያዘው strategic እቅድ መሰረት እያሟሉ መሄድ ጥያቄ ውስጥ የሚገባ አይደለም። እና ይሄ አሁን ምን መሰለህ፣ እንዲህ አይነት ነገሮች መንግስት በተለያየ ጊዜ መንግስት ነው እንደዚህ እንትን ሊል ይችላል። ህዝብና ሀገር ስለሚኖር ይሄ ጥፋት ታሪካዊ ጥፋት ነው ማለት ነው። በዚህ አጋጣሚ ይሄን እድል በአግባቡ መጠቀም ያስፈልጋል። የተለያዩ አስተሳሰቦች ሊኖሩ ይችላሉ። በዚህ አሁን ቅድም እንዳለው የሰላም ጉዳይ ምናምን እርግጥ ሁለቱ አብሮ የሚሄድ ነገር ነው። ግን በዋናነት እንደ ፖሊሲ፣ እንደ ኢኮኖሚ ፖሊሲ ስትራቴጂ እነዚህ እቅዶች ብቻቸውን መቼውም ጊዜ ሊቆሙ የሚችሉ፣ ስራ ላይ ሊሆኑ የሚችሉ፣ ማንኛውም ምክንያታዊ የሆነ ሰው ሊደግፋቸው የሚችል፣ ትውልዱን የሚወድ፣ ራሱን የሚወድ፣ ሀገሩን የሚወድ በአግባቡ ሊደግፋቸው ሊቀበላቸው የሚገቡ ፕሮጀክቶች ናቸው የሚል ምልከታ አለኝ።
መልካም። በተለይ አሁን እነዚህ ትልልቅ ፕሮጀክቶችን ይዘን ካለ ወደብ በእንዲህ መልኩ አሁን ተከራይተን ለራሳችንም ከውጭ ወደ ውስጥ በሚገቡ ምርቶቻችንም እንደዚህ ከፍተኛ ወጪም በማውጣትም እንደዚሁም ደግሞ የተለያዩ ችግሮችን በሚገጥሙን ሂደት ውስጥ ሆነን ተመሳሳይ እንደዚህ ያሉ ትልልቅ ግዙፍ ፕሮጀክቶችን ይዘን ደግሞ ካለ ወደብ የሚቻል ነው፣ ወደብ ያስፈልገናል የሚለው እስከዚህ ጋር እንዴት የሚሰናሰን ነው?
አመሰግናለሁ። እሷ ጋር ከመድረሴ በፊት እንግዲህ ቅድም ያነሳ ነው ብዙ ተሰምሮበታል። ላላልፈው የማልፈልገው የዚህ የኃይል ጉዳይ አንድ data ሳወዳድር ባለፈ ከሁሉም ዝቅተኛ ደረጃ ነን ያለ ነው። 60% ብላል። አሁን ለኃይል ተደራሽ የሆነው ህዝባችን 45% ነው። 55% ኡ እስቲ በጨለማ ውስጥ ነው። ወይራስ ግብጽ 95% ህዝቡ የመብራት ኃይል ተጠቃሚም ተደራሽ ነው። ይሄ ይቆጫል ይቆጫልና ወደዛም የተከደበት አንዱ rationale ወይም ደግሞ አሳማኝ ነጥብ ይሄ ነው። ሌላ impact ኡ ነው ወይም ደግሞ እንዴት ነው እንትን ጎኑ በተፈጥሮ ላይ ወደ ጭራሮ ስንገባ ወደ ምን ስንገባ ተፈጥሮን እኮ የምንተክለውን እየጨፈጨፍን እኮ ነው። በዚህ በኩል green legacy እንላለን፣ በዛ በኩል ደግሞ ከሰል የምናከስል ከሆነ እዛው ነው እርግጫ የምንረግጠው እንጂ ወደፊት ፈቀቅ የለምና አሁንም ተሰምሮበት ይሄ ነገር ለወደፊትም በብዙ አቅጣጫ በሁሉም ሰላማዊ ጦር ግንባር ኃይልን የማበልጸግ ጉዳይ ጊዜ የማይሰጠውና የሚሰመርበት መሆን አለበት። ከተማ እየበዛ ነው፣ ኢንዱስትሪም እየበዛ ነው ቀስ በቀስ።
ያ ሁሉ ደግሞ ኃይል ይፈልጋል። በፈረቃ የሚሄድ ከሆነ ምርትና ምርታማነት ስለማይኖር ለ policy maker ኦቹ ለተመራማሪዎቹም ይሄ መሰመር አለበት የኃይሉ ጉዳይ። ያን ካልኩ በኋላ ወደ ወደብ ስንመጣ እንግዲህ የሚቆጨን አንዱን ቁጭት ተወጣን፣ የህዳሴ ግድባችን ማለት ነው። እሱ ሊያዘናጋን አይገባም። ትልቁ የሚቆጨን የህዳሴ ተመለሰ የሚቆጨን ነገር አለ። የወደብ ጉዳይ የሚል አንድ ግጥም አለ። የወደቡ ጉዳይ እንግዲህ ዳግማዊ አድዋው ህዳሴ ሆነ። አድዋ ያው በዓለም ዘንድ ያስታወቀን እንደም ቦታውን የያዘና ሙዚየምን ያገኘ ስለሆነ ትክክለኛ ቦታውን አገኝቶ ዓለምም እያወቀ እየመሰከረ ምራቁንም እየዋጠ እየመረረም ቢሆን መጣ። ማን በ colonial እንትን ሲጓዙ የነበሩ የወደብ ጉዳይ እጅግ ይቆጨናል። ሳምባችን ነው ያጣነው።
በተለይ ደግሞ እነዚህ ፕሮጀክቶች ጋር ስራሱ ምን ያገናኛል
ሊመጣብን ነው። ወደዛ የሚመጣው ኮይን ታሪካዊ ዳራን ይዘን ካልመጣን ፕሮጀክቱ የአሁኑ ጊዜ ነው፣ ግን ያ ታሪኩ እንዴት ተነጠቅን የሚለው ብዙ ጥያቄዎች እንዳውችን ባህል መሪዎቻችን እየሰሩ የነበረበት በ1500 ጊዜ ጀምሮ ከአፄ ልብነ ድንግል ጀምሮ ብዙ ትግሎች ነበሩ። ይህን የባህር ጉዳይ ዛሬ የተነሳው ትናንት የተነሳው በደርግ ጊዜ በንጉሱ ጊዜ የተነሳ አይደለም። እንደገና ጎንደር dynasty በነበረበት ጊዜ ከጭልጋ እስከ ምጽዋ route ነበረን ከጭልጋ ጀምሮ እና ይህ ሁሉ ታሪካዊ ትስስር ነበራት። ይቀጥልና በኢያሱ ጊዜም የኦቶማን ቱርኮች ጋር በቀይ ባህር አካባቢ ብዙ ትግሎች ነበሩ። ቀይ ባህር የኛ ናት፣ የኛ መተንፈሻ። ይሄድ ይሄድ ሄድና ብዙ ነገሮች አሉ። በደርግ ጊዜ ምን እንደነበረ እናውቃለን። በንጉሱ ጊዜ ኤርትራ በፌዴሬሽን ከእናት ሀገሯ ጋር ስትቀላቀል ምኑን እናያለን። ባህር በር ወይ ብቻ ሳይሆን የባህር ወሰን አተን አናውቅም። እንግዲህ 1990ዎቹ የኢትዮጵያ እድል አልነበረን። በተለይ በእኛ አጠራር 1993 ኤርትራ እንግዲህ ብዙ ትግል አድርጋ በውጭ ኃይልም በውስጥም እኛው አደረግነው። የኛው ሰው የውስጥም የውጭም የተወሰኑ የአረብ ሀገራትን ግብፅ አንድ ቁጥር ናት። አሁንም ቢሆን ከአባይ ጋር በተገናኘ ይሄ ነጣንና ሳምባችን ታፈነ፣ ጂኦግራፊ ተቆለፈብን። Land choked የታፈነ land locked መሬት የተቆለፈብን land choked land locked እዚህ ውስጥ ገባንና tragedy ይሄ ነው ትውልዱን የሚቆጨው። አንዱ ታደሰ ቴሌት አልባ ነው አይ ምጽዋ ይላል። ዶክተር ያዕቆብ ኃይለማርያም አሰብ ማናት ይላል። እንግዲህ እኛ በታሪክ እነኚህ ነበሩ ድሮ ከራስ ከሳር ጀምሮ ምጽዋን፣ ሐሰቢን፣ ራስ ዱሜራ የሚባለውን አዶሊሲን፣ ዘይላን፣ ታጁራን ይህን ሁሉ 60 ኪሎ ሜትር የምንርቅ ሰዎች ዛሬ ታፍን እንዲሆነ በጅቡቲ ስር መውደቃችን እሱም አንዴ ወጣ አንዴ ገባ ነውና ይሄ ይቆጫል፣ ያንገበግባል። ትውልዱን ከአባይ የበለጠ ያንገበግባል። ያ ከሆነ ምንድን ነው መፍትሄው ነው ጥያቄው። ወጣ ገባ ጅቡቲ አለ፣ በበርበራው ሞከርን። ከትልቆ ሶማሊያ ጋር ደግሞ ግጭት ተፈጠረ፣ የጥቅም ግጭት የተፈራረምነው memorandum of understanding hold ተደረገ። እንግዲህ ዲፕሎማሲ የራሱን ስራ ይሰራል፣ መንግስት የራሱን ስራ ይሰራል። አሁን ወደዚህ ሲመጣ ወደብ ግድ ያስፈልጋል። ኢኮኖሚ እየገዘፈ ሲሄድ፣ ህዝቡ እየበዛ ሲሄድ demand ኡ ከፍተኛ ነው። ሀገር ውስጥ ብቻ አንችልም፣ ከውጭ ያስገባል። Okay አመረን ከምንጠቀመው በላይ ወደ ውጭ መላክና የውጭ ምንዛሪ ማግኘት አለብን። Foreign currency ምን ሲኖር መተንፈሻ አካል ምን ወደብ። ወደብ ደግሞ እንግዲህ በታሪክ አጋጣሚ እኛ ሰዎች በሰሩት የአልጀርሱ ስምምነት እንበላው የምን እንበላው አጣን። አሁን ምንድነው ሆነ መፍትሄው? እንግዲህ ኢኮኖሚ እያደገ ከሄደ ነዳጁን ያው በ substation በምን እንልካለን። እንግዲህ እሱም በስምምነት ሲኖር ነው የምናስገባው እቃ ከዚህ ወደፊት የምናመርተው እንዴት ነው ለሌላ ዓለም ለተጠቃሚ የምናደርሰው የሚለው ወደብ አስፈላጊ ነው። ወደብ ካገኘን የኢኮኖሚ እድገቱን ያመጣል። እንግዲህ በኋላ ታነሳ ይሆናል እንዴት ይገኛል፣ option ኦቹ ምንድን ነው የምለው እሱም በጥናት የተረጋገጠ ነገር ስላለ ወደዛ እንሄዳለንና የወደብ ጥያቄ ጊዜ የማይሰጠው በሰላማዊ መንገድ አንድ፣ ሁለት፣ ሶስት ደረጃዎች አሉ፣ ኦፕሽኖች ያስቀመጥኳቸው። በዛ ደረጃ ምንና የወደብ ጥያቄ ህዝቡ internalize አድርጎ፣ ትውልዱ internalize አድርጎ፣ ዲፕሎማሲው internalize አድርጎ፣ መንግስት internalize አድርጎ ወደቡን መሄድ አለብን። እንዴት እንሂድበት ዘዴዎች አሉ። በኋላ ከሚታ
እሱ ልም ላይ ነው፣ ያው ካለን ሰዓትም አንጻር ነው ወደዛ እንድንመጣ የፈለኩት። ምክንያቱም ያው ወደቡን በምን መልኩ እንዳጣ ነው የቅርብ ዓመታትም የ30 ዓመት በዛ ውስጥ ያለም ሂደት ውስጥ ስለነበረ፣ ከዛ በኋላ አሁን ባለው ሁኔታ አውድ ምንድን አይነት አማራጮች አሉ ወደሚለው እንድንመጣም ስለፈለግኩኝ ነው። እና ደግሞ በተለይ እነዚህ mega ፕሮጀክቶች አሁን ላይ እየተሰሩ ያሉ እና እንግዲህ ወደ ስራም የተገባባቸው ፕሮጀክቶች በቀጥታስ ወደ ስራ ከገቡ በኋላ በእርግጥ እንዲህ ያሉ ደግሞ የወደብ ጥያቄዎች ሳያስፈልጉት የሚለውንም አብረን እንድናያቸው ስለፈለግኩ ነው። ወደዚህኛው ሀሳብ ደግሞ እንምጣና በተለይ አሁን ወደብ ያስፈልገናል ብለናል። ቅድም ያነሳናቸው ፕሮጀክቶችም አሉ። በስፋት በቀጥታ የወደብ ፍላጎትም ያስፈልጋቸዋል ብለን እናስባለን። ሰፊ የማዳበሪያ ምርት የሚመረት ከሆነ ኤክስፖርት ለማድረግ እንደዚሁ የጋዝም እንደዚሁ በተመሳሳይ ሁኔታዎች ያስፈልጋሉ። ግን አሁን የሄደበትን መንገድ እና ቀደም ሲል የነበሩን አማራጭም ዶክተር አንስቶታል። አሁን ላይ ያሉን አማራጮች ምንድን ናቸው ወደሚለው እንምጣ እስኪ ዶክተር። አሁን የህጉም የዓለም አቀፍ ህግንም መምህርም ተመራማሪም ስለሆኑ ምን አማራጮች አሉት?
አመሰግናለሁ። እንግዲህ ይሄ በዓለም ላይ በተለይ በውሃ ላይ የሚደረጉ ግንኙነቶችን በተመለከተ ያለው ልምድ አገሮችን በሁለት ይከፍላቸዋል። ወደብ ያላቸውና የሌላቸው ወይም coastal and landlocked countries ብሎ ይከፍላቸዋል። እና በዓለም ላይ ወደ 44 የሚደርሱ አገራት ናቸው ወደብ አልባ የሆኑት። ኢትዮጵያ በፊት ነበራት፣ አሁን የላትም። ከ44ቱ 16ቱ አፍሪካ ውስጥ ነው የሚኖሩት። እና ዓለም አቀፍ የልማድ ሕግ አለ፣ international customary law የምንለው፣ International Convention on the Law of the Sea የባህር ሕግ አለ። ሌሎች ሀገራት ልምድም ልማዶችም አሉ። ዞሮ ዞሮ አሁን የዓለም አቀፍ ሕግና ተሞክሮ የሚያሳየው ምንድን ነው? በተለይ access to global market፣ አንድ ሀገር ምርቷን ሸቀጦቿን ከራሷ ወደ ሌላው ለማሳለፍ ወይም ደግሞ ዓለም አቀፍ ገበያ ላይ ለመገኘት ወይም ደግሞ ከዓለም አቀፍ ገበያ ግብዓቶችን ገዝታ ወደ ራሷ ለማስገባት የባህር በር ወደብ ካላቸው ሀገሮች የተለየ ጫና ሊደርስባቸው አይገባም ነው። ምን ማለት ነው? ይሄ just and equitable international economic order መርህ ነው። ይሄ አንድ ሀገር landlocked በመሆኗ ምክንያት በተለየ ሁኔታ የ economic cost መክፈል የለባትም። ወይም ደግሞ ወደብ አልባ በመሆኑ ምክንያት ወደብ ለማግኘት ወይም የወደብ ክራይ መሰል በሆኑ ስርዓቶች ገብታ ከኢኮኖሚ እንቅስቃሴዋ ወደ ኋላ ልትገደብ አይገባም፣ ገደብ ሊደረግባት አይገባም እና access ማግኘት አለባት ነው። Access to transit፣ access to seaport የምንለው ነው ማለት ነው። ይሄ በዓለም አቀፍ ደረጃ በሕግ የተቀመጠ ነው እና ይሄ እንዴት ይፈጸማል የሚለው አንድ ነገር ሆኖ ግን ይሄ መብት inherent right ነው። Inherent right እንግዲህ አሁን ኢትዮጵያን አሁን በ30 ዓመት ውስጥ ያጣችው ምናምን ታሳቢ አድርጌ አጠቃላይ መርህ ነው የምናገረው። Inherent right ነው ማለት ምንድነው? Landlocked በመሆን ምክንያት ከሌላው ዓለም እንድትገለል ልትደረግ አይቻልም። ወይም ደግሞ ለአንተ access ሊሰጥህ የሚችለው ጎረቤት ሀገርህ እሱ የባህሩ አዋሳኝ በመሆኑ ምክንያት አንተን ሊገድብህ አይችልም ማለት ነው። ይሄ ዓለም አቀፍ ሽፋንና ገደብ ያለው ነው ማለት ነው።
ወደዚህ ሀሳብ እመጣለሁ። ይሄ ዓለም አቀፍ ሽፋን እንዳለው እናነሳለን። አንድ ስልክ ስላለ ይቅርታ።
Okay፣ እሺ።
Hello፣
ጤና ይስጥልኝ ተመስገን፣ እንዴት አረፈዳችሁ?
ሰላም እንደምን አሉ? እንተዋወቅና ይቀጥሉ እስኪ ሀሳቡ።
ወንድም ተካ እባላለሁ ከአምቦ።
እሺ ይቀጥሉ ሀሳቦትን።
በቅድሚያ ስለምትሰጡት ማህበራዊ አገልግሎት አንተንም ባለሙያዎችንም በጣም ላመሰግን ይገባል። እንግዲህ እንደሚታወቀው ህብረት ሲኖር፣ አንድነት ሲኖር ብዙ ነገሮችን እንድንችል ያደርገናል የሚል እምነት አለ እና የህዳሴውን ግድብ ባለፉት 14 ዓመት ሲገነባ ህብረት ኖሮ፣ የህዝብ አንድነት ኖሮ፣ የመንግስትም ቁርጠኝነት ታክሎበት፣ ብልህ አመራር ተሰጥቶ ነው እዚህ ቁም ነገር ላይ የደረስነው። ነገር ግን አሁን የህዳሴው ግድብ ተገነባ ሁሉ ነገር አለቀ ማለት አይደለም። ለምሳሌ electrification በጣም ወሳኝ መሆኑን ቅድም ባለሙያዎቹም የገለጹት ጉዳይ ነው።
ወደ ተለያዩ የአገሪቱ ክፍሎች ያንን ለማድረስ ራሱን የቻለ ብዙ ወጪና ትግል የሚጠይቅ ነገር ነው። ስለዚህ ትግሉ አበቃ ማለት አይደለም፣ መቀጠል አለበት። ሌሎችም ፕሮጀክቶች በጣም አገሪቱን ከፍ ሊያደርጉ የሚችሉ ፕሮጀክቶች አሁን በይፋ በመንግስት ግልጽ ሆነዋል እና አሁንም የህዝቡ ህብረት ሊቀጥል ይገባል። ነገር ግን አንዳንድ ውስጥ ያሉም ሀገርም ውስጥ ያሉ የሚቃወሙ ኃይሎች አሉ እና በዚህ ጉዳይ ላይ ሁለት ነገሮችን መልእክት አስተላልፋለሁ። የመጀመሪያው national interest የሚባል አለ። ብሔራዊ ጥቅም፣ የሀገር የሉዓላዊነት ጉዳይ አስፈላጊ ነው። መንግስትንና ብሔራዊ ጥቅምን ለይቶ እያንዳንዱ ተቃዋሚም እያንዳንዱ ዜጋ ማወቅ አለበት። ስለዚህ የሚሰሩ ስራዎች፣ ፕሮጀክቶች ወደፊት የታቀዱትም እስካሁንም ሲሰሩ የነበሩት ለህዝቡ የሚያገለግሉ እስከሆኑ ድረስ ያንን መቃወም አንችልም። ሁላችንም ልንተባበር ይገባል። ስለዚህ መንግስትንና የአገርን የህዝብን ጥቅም ለይተን ልናቅ ይገባል የሚል እምነት አለኝ በአንድ በኩል። በሁለተኛ በኩል ደግሞ አመራር ላይ ያሉ መንግስታት ደግሞ public confidence ሊፈጥሩ ይገባል። ያ ማለት ምንድነው? የህዝብን የልብ ትርታ መከተል፣ መልካም አስተዳደርን ማስፈን፣ ሙስናን ማስወገድ፣ የህዝብን ጥቅም ደግሞ አስቀድሞ የህዝብንም ችግር መቅረፍ፣ የ public confidence develop የሚያደርጉ ከሆነ መንግስታት ህዝቡ፣ የኢትዮጵያ ህዝብ በጣም ተባባሪ ነው፣ ከነሱ ጎን ይቆማል የሚል እምነት አለኝ። ስለዚህ public confidence በጣም ወሳኝነት ስላለው ከታች ከላይ ያሉ አመራሮች የህዝቡን ልብ ትርታ ተከትለው በኑሮ ችግር የሚገጥመውን የሚቀርፉለት ከሆነ፣ መልካም አስተዳደር የሚሰጡት ከሆነ፣ እኩል የሀብት ተጠቃሚ የምንሆን ከሆነ ማንም ዜጋ ትብብር ያደርጋል። ወደፊት ፕሮጀክቶቹም በዚህ መልክ ይሳካሉ ብዬ አስባለሁ። ነገር ግን በመጨረሻ ባለሙያዎችን አንድ ነገር ልጠይቅ እፈልጋለሁ። ወደብ ለኢትዮጵያ በጣም አስፈላጊ ነው። እንግዲህ በአጭር ጊዜ ታሪካችን ብናውቅ ወደኋላ ያለውን እንኳን ትተን በ1983 ነው ልናጣ የቻልነው። Even ኢትዮጵያውያን ሁሉ ተባብረው ነው ወደብ እንድናጣ ያስደረጉ እና ያ የታሪክ ስብራት ነው። ያ የታሪክ ስብራት ከተፈጠረም በኋላ እንኳን ከኤርትራ ጋር መልካም ግንኙነት ፈጥረን እስካሁን ልንኖር አልቻልንም። አንድም ሆነን ሰላም አላገኘንም፣ ተነጣጥለንም ሰላም አላገኘንም። Even በጅቡቲ አሁን የሚደረገውን ትራፊክ፣ የእቃዎች ትራፊክ በአሰብ በኩል ተጨማሪ access እንኳን በኪራይ እንኳን ቢገኝ ዋጋዎች የመደራደር እድል ይኖርሃል። በዚያ ላይ ደግሞ አሰብ ለኢትዮጵያ ቅርብ መሆኑ ይታወቃል። በዚያም ሁሉ መጠቀም ይቻል ነበር በኪራይ። አሁን ኤርትራም አልተጠቀመችበትም፣ እኛም አልተጠቀምንበትም። ስለዚህ አሁን ይሄ deadlock በምን መልኩ ነው ሊወገድ የሚችለው? Access to the sea እንደሚያስፈልገን የታወቀ ነው። የታሪክ ስብራታችንም ሆኖ ተገኝቷል። ግን በኤርትራ በኩል የሚሰጠው ምላሽ በውይይትም በምንም በምንም even በጥሩ ጉርብትና መኖር አልቻልንም። አሁን በዚህ 30 ዓመት ስናየው እና በዚህ በኩል ይሄንን deadlock በምን መልክ የኢትዮጵያ ሕዝብና መንግስት ልንቀርፈውና ወደምንፈልገው ዓላማ ልንመጣ እንችላለን? የሰላማዊ ድርድር በጣም ወሳኝ ስለሆነ ግን በዚያ በኩል ያለው አዝማሚያ ጥሩ አይመስለኝም እና እንዴት ሊፈታ ይችላል? በምሁራን አይን እንዴት ይሄን ታዩታላችሁ የሚል ጥያቄ ነው። አመሰግናለሁ።
እሺ፣ እናመሰግናለን። እኛም አብሮ የሚሄድም ስለሆነ።
ትክክል ነው። እና ቀደም ሲል አንተ ያነሳቸው አሁን እንግዲህ landlocked ሲባል ወደብ አልባ በጣም እንግሊዝኛው ነው በጣም ደስ የሚል፣ ማለት ሰውን ቤት ውስጥ አስገብተህ ቁልፍ በሌለው ቁልፍ ከርችመህ ማስቀመጥ ማለት ነው። ስለዚህ landlocked ማለት ከሌላው ዓለም ጋር በተለይ በኋላ የሚደረጉ እንቅስቃሴዎች ትገደባለህ totally ማለት ነው። ይሄ ደግሞ አይፈቀድም። በዓለም አቀፍ ደረጃ እንደዚህ አይፈቀድም፣ ክልክል ነው። ስለዚህ ለንግድም ቢሆን ለትራንስፖርትም ቢሆን ሸቀጦችን ለማስገባት ለማስወጣትም ቢሆን እጅግ ወሳኝ ነው። እንዲያውም አንዳንድ ሀገሮች ቅድም ጥያቄ አቅራቢው እንዳሉት የ foreign policy እና ዲፕሎማሲ core thesis አድርገው ነው የሚወስዱት ወደብን። Core values and national interest የሚባል አለ እና በዚህ ሀገር የሚኖር ማንኛውም ዜጋ compromise የማያደርገው ማለት ነው። የሚከፈል ዋጋም ካለ ሁሉም እኩል የሚከፍልለት ማለት ነው እና ወደብ በዚያ ደረጃ ሊታይ የሚችል ማለት ነው። በህይወት የመኖርና ያለመኖር ነው። አሁን እንግዲህ ቅድም እንዳልኩት አሁን ያለንበት የ globalization ሂደት ፈጣን wave ላይ ስላለነ በሮጥከው ልክ ነው ተወዳዳሪ መሆን የምትችለው። ለመወዳደር ደግሞ ይሄ መሰረታዊ ነገር ነው። አመረትክ፣ ሰለጠንክ፣ product ኢንዱስትሪ product አለህ፣ በተመሳሳይ የቴክኖሎጂ ግብዓቶችን ታመጣለህ። ወደብ ከሌለህ ግን ወይም ደግሞ በአንጻራዊነት የምታገኘውን የኢኮኖሚ እድገት በከፍተኛ ወጪ ለሌላ ለክራይ የምትከፍል ከሆነ ባለህበት ሂድ ነው የሚሆነው። እና implication ኑ ወደብ ለኢትዮጵያ ወይም እንዳጠቃላይ ወደብ አልባ የሆኑ ሀገሮች ለሁሉም ነገር implication ኑ ወደብ በህይወት የመኖርና ያለመኖር ነው። እና ይሄን እላለሁ። ሌላው ወንድማችን የጠየቀው እርግጥ unfortunate በነገራችን ላይ አለመታደል ሆኖ ነው እንጂ ሳንጣላ በሰላም ብንኖር አንዳችን ለሌላችን ገጸ በረከት ነበር ነው ወይም ደግሞ አንዳችን ለሌላችን። እኔ ኤርትራና ኢትዮጵያውያን የተለያዩ ህዝቦች ናቸው ብዬ still አላምንም። የአጋጣሚ የፖለቲካ ሂደት ነው። ሁለቱ ሀገሮች አሁን ሁለቱ ህዝቦች እንደ ሁለት ሀገር በሁለት ሀገር መንግስታት ቢኖሩ ናቸውና ይሄ አልከፋም። ይሄም ቢሆን ሆኖ ነገር ግን ከዚያ በኋላ ያለው ግንኙነት በተገባው ልክ በሚጠበቀው ልክ አለመሆኑ ነው። ግንኙነቱ መልካም ቢሆን፣ በትብብር ላይ የተመሰረተ ቢሆን፣ በጋራ ጥቅም ላይ በዓለም አቀፍ መርሆች ላይ የተመሰረተ ቢሆን ወደብ አይደለም ሌሎች ነገሮችንም share ማድረግ፣ መካፈል፣ አብረን መጠቀም እንችል ነበር። እና አሁን ሁለት ነገር እናስቀምጥ፣ ሁለት ነገር እናስቀምጥ። ግንኙነታችን ወደ መልካም እንዲመጣ ብዙ ዓለም አቀፍ አህጉራዊ ለምሳሌ sub regional አለ፣ ኢጋድ አለ። በኢጋድ በኩል የሚታዩ ጉዳዮች ሊኖሩ ይችላሉ። በአፍሪካ ዩኒየን፣ በአፍሪካ ህብረት በኩል ሊታዩ የሚችሉባቸው ማዕቀፎች አሉ። በተባበሩት መንግስታት ሊታዩ የሚችሉ ማዕቀፎች አሉ። የሁለቱ ግንኙነት ሰላማዊ እንዲሆን፣ በወንድማማችነት ላይ በመርህ ላይ የተመሰረተ ግንኙነት እንዲሆን፣ በመከባበር ላይ የተመሰረተ እንዲሆን፣ በጋራ ጥቅም ላይ የተመሰረተ እንዲሆን የሚደረጉ ጥረቶች መቀጠል አለባቸው። እንደ ሀገር፣ እንደ ሁለት ሀገር ዓለም አቀፍ መርሆች፣ አህጉራዊ መርሆች፣ sub regional መርሆች ስላሉ እሱን በአንድ በኩል እንይዛለን። በሌላ መንገድ ደግሞ የኢትዮጵያን መብት ነጥለን ማየት እንችላለን። አሁን ኢትዮጵያ የመብት ጥያቄ ነው ያላት፣ transit right ነው ያላት፣ access to global market, the right to develop ports፣ ወደብ የማልማት ጥያቄ ነው ያላት። እነዚህ ነገሮች ሁሉ በዓለም አቀፍ ቅድም በጠቀስናቸው ዓለም አቀፍ ሕጎችና በሀገራት ልማድ ያሉ ናቸው። ብዙ ሀገሮች እንደዚህ settle አድርገው ነው የሚኖሩት፣ ወደብ አልባ የሆኑ ሀገሮች። ለምሳሌ ከአፍሪካ እንደ ዛምቢያን መጥቀስ እንችላለን በሰላማዊ መንገድ። ስዊዘርላንድን መጥቀስ እንችላለን ከአውሮፓ በሰላማዊ፣ እነ ቦሊቪያን መጥቀስ እንችላለን። እነ አፍጋኒስታን፣ እዛ አካባቢ ያሉ ሀገሮችን መጥቀስ እንችላለን። በሰላማዊ መንገድ ነው የፈቱት፣ በትብብር በመግባባት ነው የፈቱት ማለት ነው። እና በመግባባት ቅድም የጠቀስኳቸውን ዓለም አቀፍ መርሆችን መሰረት በማድረግ የኢትዮጵያ የወደብ access to the sea ጥያቄ ደግሞ compromise የማይደረግና አስፈላጊ ስለሆነ ይሄንን በመቀበልና እንዴት በሚለው ንግግር በማድረግ በሁለትዮሽ ስምምነት ሊያልቅ የሚችል ነገር ነው። እና I think scenario ሁለት ነው፣ ሁለት ነው። አንዳንዴ ይሄ ትውልድ በነገራችን ላይ ሌላ አጣብቂኝ ውስጥ ነው የገባ። አሁን በሰላማዊ መንገድ ይሄ ነገር ያልተፈታ እንደሆነ፣ ለምሳሌ ያንተን የኢትዮጵያን የዚህ የወደብ ጥያቄ totally ignore ያደረጉ እንደሆነ what will be the possible scenario?
ቀጣዩ ምን ሊሆን ይችላል?
አዎ፣ እና ይሄ ትውልድ በቃ አይ ካልፈቀዱ በቃ እንተው ምን እናደርጋለን ብሎ ይቀመጥ ወይስ ሌላ ABCD አማራጭ አለው የሚለው seriously መታየት አለበት። እና እንደ እንትን አንዳንዴ ምልህ further future implication ኑን ነው የምታየው። አንዳንድ ጊዜ በትውልድ መካከል ለምሳሌ በ1950ዎቹ የኤሪትሪያና ኢትዮጵያ ውህደት በ UN General Assembly resolution ኤሪትሪያ እንደ አንድ autonomous unit ሆና እንድትኖር ከኢትዮጵያ ጋር ስትደረግ የ port ጉዳይም ተቀምጧል እዚያ ላይ። ከኢትዮጵያ sovereignty ሉዓላዊነት ጋር የተያያዘ ስለሆነ ኢትዮጵያ የመጠቀም መብቷ በማናቸውም affect አይደረግም ይላል። አሁን ዶክተር ዱጋሳ ቅድም እንዳሉት በኋላ ያው ከ17 ዓመቱ ጦርነት በኋላ ኤርትራ ራሷን ችላ መንግስት ስትሆን እንዲያውም አንድ ቪዲዮ ሰምቻለሁ እኔ። እርግጥ እሱ practically አሳሪ በሆነ ስምምነት ላይ አልሰፈረም እንጂ አንድ መንግስት ሰው አሰብ ለኢትዮጵያ ያለውን strategic ጠቀሜታ የሻዕቢያ መንግስት ይረዳል ብለን እናምናለን እና ይሄን አንለቅም የሚል ነበረ። አሁን ያ consistently ወደ አስገዳጅ ስምምነት መሬት ላይ ወርዶ ቢሆን ወይም ደግሞ ከጦርነቱ በኋላ አልጀርስ ላይ የወደብ ጥያቄ እንደው በገለፍታም ቢነሳ አንዳንዴ በሁለታችን መካከል የሚኖረውን ግንኙነት በ framework በማዕቀፍ ለመምራት እንደ መነሻ ያገለግል ነበር። የለም፣ ይሄ ከሌለስ ምን ሊሆን ይችላል የሚለው ቅድም እንዳልሁት የወደብ ጥያቄ ኢትዮጵያ ውስጥ አሁን አነሰም ቢሆን መንግስት አለ። በማህበረሰብ ውስጥ ደግሞ የተለያዩ classification ኖች አሉ። Divided society አለ፣ የፖለቲካ አስተሳሰብ አለ ወዘተ። የአሰብን ጉዳይ እንደ ፖለቲካ ምንድነው ትኩሳት ማብረጃ አድርገው የሚቆጥሩ ሰዎች አሉ። አንዳንዶች ደግሞ ከሀገር መሰረታዊ ጥቅም ከትውልድ ህልውና ጋር አስተሳስረው የሚይዙ አሉ። ግን አሁን የፖለቲካ discourse ኦችን ልዩነቶችን የሆነ ጠርዝ ላይ አስቀምጠን really ጥያቄ ነው የምጠይቀው እኔ pose የማደርገው ጥያቄ አሰብ ወደብ ወይም ደግሞ ኢትዮጵያ በ port የመጠቀም መተላለፊያ የማግኘት መብቷ ይቅር፣ totally ይቅርና landlocked ሆና ትቀጥል። አሁን ይሄንን መንግስት ምንተው፣ የሚመጣውን መንግስት እንተው፣ ወደ ኋላ ያለውን ምንተው፣ እንቀጥል። በዚህ ተወቃሽ አንሆንም። በትውልድ እኛ ብቻ አይደለም፣ ነገ ሶስት አራት ትውልድ ይመጣል እኮ፣ የሰለጠነ ይመጣል። እና በአባይ ጉዳይ በተለያዩ ጥያቄዎች ላይ ያለፉት ትውልዶችን ጥሩ የሰሩትንም አንዳንዴ ደግሞ ደከም ያለ አቋም የነበራቸውን እንደምንወቅሰው ሁሉ ታሪካዊ እና ማለት ተጠያቂነትም ያመጣል።
ጥቅምን ያስቀደመ መኖር አለበት።
That is አሁን እኔ የምለው ይሄ discourse
ማለት
national የ foreign policy የኢትዮጵያ የ foreign policy core value ተደርጎ መውሰድ አለበት ባይ ነኝ እኔ።
መሰረታዊ የብሔራዊ
በቃ የ national interest ኣችን compromise የማይደረግ አንዱ value ሊጠየቅ ሊተገበር የሚገባው ሀሳብ ብቻ ሳይሆን ይሄ ምንድነው ይሄ short term፣ middle term እና long term የሚባል አለ። ይሄ short term economy እንትን policy objective ነው መሆን ያለበት። በአጭር ጊዜ ሊጠናቀቅ ሊመለስ የሚገባው right ስለሆነ እኮ ነው። አሁን እኔ የሰውን ኢትዮጵያ sovereign country I know አውቃለሁ፣ ሉዓላዊ ሀገር ናት። የእሷን መብት እንዲገፋ እንዲደፈር አልፈልግም። ነገር ግን የእኛም sovereign right በወደቡ የመጠቀም መብታችን equally treat መደረግ አለበት። የሚቀጥለውን እንዴት የሚለውን
ወደ ኋላ የምንለው ጉዳይ አይደለም። ብዙ የሀሳብ ልዩነቶች ቢኖሩም ግን አሁን ልክ ታላቁ የኢትዮጵያ ህዳሴ ግድብ ከመሰረቱ ሲጀመር አይ ይሄ ነገር የሚጠናቀቅ አይደለም፣ ከውስጥም እንዲያው በድምጽ አነስተኛ ቢሆንም የሚጠናቀቅ አይደለም፣ መንግስት ለተለያዩ እንትኖች ሊጠቀምበት የፈለገ ነው እንጂ የሚሉ ሀሳቦች ነበሩት። በኋላ ግን ተጠናቆ ሲታይ ደግሞ እንደዚህ ግዙፍ የሆነ ምናልባትም የታሪክ አንዱ የመልካም መጠፋት ብለን የምንወስደው አይነት ነው ማለት እንችላለን። በልማት ምክንያቱም እንደዚህ ትልቅ ፕሮጀክት እዚህ ቀደም ስላልታዩ ማለት ነው። በጦርነት በሌሎች እንግዲህ የነጻነት ምሳሌ ሆነን አለን። ሌሎች ደግሞ አሁንም እንደዚሁ በአጭር እድሜ ምናልባትም በእኛ እድሜ ውስጥ ያለ ነው። አሁን የዚህ ትልቅ ቅድም ዶክተር የሚያነሷቸው የተለያዩ የባህር በር አማራጮች የነበሩ ግን ደግሞ አሁን በተለያየ ምክንያት ትልቁ እንደውም እኔ እንደ ትልቅ መነሻ ሆኖ ወስደው የባህር በር እንግዲህ landlock መሆናችን ብቻ ሳይሆን የአስተሳሰባችን ጭምር አብሮ የተዘጋበት ሂደት ነው የነበረው። እንግዲህ በጥቂት ዓመታት በፊት እንግዲህ ስንመለከተው የባህር በር ጉዳይን ማንሳት እንደ ትልቅ ወንጀል የሚነሳበትና ምናልባትም በጋዜጣ በመጽሔት ይህ ጉዳይ ያስፈልገናል የሚባል ከሆነ ብዙዎቹ ጸሐፊዎችም ጭምር የታሰሩበትን ሂደት በቅርቡ የምናስታውሳቸውን እናስታውሳለን። ግን ደግሞ በመሰረታዊነት ምን ያህል የታሪካችን እንዲሁም ያለንን ሀብት ያጣንበት ሂደት እንደነበረ የምናስታውሰው ነው። አሁን ደግሞ አዲሱ ትውልድ ይህን ጥያቄ በሰፊው ያነሳበት ምናልባትም በአጭር ጊዜ ውስጥ ምላሽ የምናገኝበት ብዙ አማራጮች እንዳሉ ያነሳችሁልን ነው። ዶክተር ምናልባት ሀሳቦች
እቺ እዚች ጋር ከዶክተር ማና ከጓደኛ ጋር ሁሉም ተስማምቼ በአንድ ነገር አልስማማም። 44 ውስጥ አንገባም እኛ። 44 landlocked ወይም ደግሞ ምድር መሬት ጂኦግራፊ የተቆለፈባቸው ውስጥ አንገባም። ታሪክ ስህተት እንዳንሰራ ነበረን በ colonialism ይሁን በውስጥ በኔ ዕድሜ በቅርብ ጊዜ በ1993ቱ በተፈጠረ ይሁን የነበረን ይነጣል። አሁን ስህተት ሰርተን ሙሉ በሙሉ እንደተዘጉ ሰዎች እኩል ተሰልፈን ደጀ ሰላም ቆመን እንጠይቅም። እኛ ነበረን ለምን አጣን የሚለውን ነገር እንደገና ታሪካዊ ዳራዎችን ወደኋላ ተመልሰን የኦቶማን ቱርክን እያነሳን የጣሊያንን እያነሳን እንግሊዝ የሰራችን እየነሳን colony ነው። አሁን እኮ ምላስ ሰንበር ትመስላለች እኮ። ወደ አሰብ የምትመጣ ሲታዩ ከምላስ ሰንበር ጋር ነው ማመሳሰሉ። እሷን ለምን ዘጉብን? ተንኮል እኮ ነው፣ ደባ ስለተሰራብን። የአድዋ ቂም ሊሆን ይችላል፣ ሌላ ሊሆን ይችላል። አሁን ከ44 ውስጥ እኛ ወጥተን 43 ነው መሆን የሚገባው። እሱን አይደለም የሚከራከረው። የታሪክ ስህተት ሰርተን አሰብ እንደ ወደብ እንደተቆለፈበት ብለን ራሳችን claim ካደረግን፣ ታሪክን violate እያደረግን ሲጻፍ ልጆችም ሲጠይቁ እንደገና ስህተት እንዳይፈጠር ነው እዚህ ጋር ለምን አጣን?
አሁን 44 ያሉት እሳቸው በዚህ በ30 ዓመት ውስጥ በነበረው ሂደት ውስጥ ዞሮ ዞሮ አሁንም እሱም አንድ መግባታችን ያው እኮ
አንገባም እዛ ውስጥ። እሱን እኮ ነው ጥያቄው። ልጨርስና ያሳጡን የእኛ ሰዎች ናቸው።
ጠቅላይ ተናለም
ይቅርታ አድርግልና ያን ጊዜ የነበረ መንግስት፣ ያን ጊዜ የነበረው መኮንን አይደለም ፓርላማ ነው። አልጠየቁም። የዛን ጊዜ ሲዋዋሉ ምን ሲሉ ሲደራደሩ እንዴት እንሁን ብሎ ለሀገር የሚያስብ ጭንቅላት ያለ ቢሆን፣ ኢትዮጵያ ቢሆን፣ አድዋ ላይ የሞተ የተቀበረ ሰው አያቱን እንዴት ረሳና ኢትዮጵያን አጋፍቶ lung choked ያልኩት እኮ ቋንቋ እኮ ከባድ እኮ ነው። ሳምባ የታፈነ እኮ አይተነፍስም። ስለዚህ አሁንም እሱን እያነሳን ሌሎቹ እንደ 44ቶቹ ደግሞ በኋላ የምንመጣ ነውና ይህን ህግ ብቻ እያጣቀስን ዓለም አቀፍ ህጉን ያጣን ይመለስልን። አንድ ቁጥር አሁንም ቢሆን የታሪክ ዳራን እያነሳን ህጉን እያነሳን ያንን እንጠይቅ። ያ ከሆነ በኋላ option 1፣ option 2፣ option 3 የሚለው ነገር ይመጣልና እችን option ኦቹ
እስኪ እናንሳቸው አሁን፣ ምክንያቱም አሁን ትውልዱ እየተማረበት የሚሄድ ነው። ቅድም እንዳነሳ ነው ብዙ ነገሮችን ቅድም ትልልቅ ፕሮጀክቶችን አንስተናል። ለትውልዱ የሚሻገሩ ናቸው። ቀደም ሲልም ደግሞ ዶክተር ማናኝም እንዳነሱት አንዳንዶቹ በፊትም አይሆንም፣ አሁን የውስጥ ፍላጎታችን ከትልቁ ከግዙፍ ከሆነው ትውልድ ከሚሻገሩ ጉዳዮች ጋር አብሮ ማገናኙት ሂደቶች ነበሩ። ግን ደግሞ ከዛ እየተማርን አሁን አይሆንም የተባለውን ታላቁ ኢትዮጵያ ህዳሴ ግድብን እኮ ብዙ ተማርንበት። ቅድም አሁን በውጭም የነበሩ የተለያዩ ሀሳብ ያላቸው የ political የሀሳብ ብዝሃነት በብዙ መልኩ ይስተናገዳል።
አዎ
እንግዲህ ግን በትልቁ መሰረታዊ የሆነ የብሔራዊ ጥቅም ላይ ደግሞ እንደዚህ ገዝፎ የመጣን ጉዳይ እንደውም ከመንግስት ሲመጣ በጣም ትልቅ ነገር ነው ብዬ ወስዳለሁ። እኔም እንዳንዱ የዚህ ትውልድ አካል ማለት ነው። ምክንያቱም ቀደም ሲል የምናስታውሰው ነው፣ የወደብ ጉዳይ ማንሳት እንደ ትልቅ ነውር ተደርጎ የሚወሰድበት ነው። ግን ደግሞ አንድ ትልቅ ሀገር እና በቅርብ ጊዜ ቅድም የእርስዎን ቁጭት ከዛ የሚመነጭ ነው። ታሪካችን በቅርቡ የምናስታውሰው ነው። ማጣችን ደግሞ የሚያስቆጭም ነው። ግን ደግሞ ዝም ብለን ደግሞ የምንቀመጥበት አይደለም። የተለያዩ በሰላማዊ መንገድ በዲፕሎማሲያዊ መንገድ ብዙ አማራጮች አሉ። ብዙ ሀገራትም አግኝተዋል። እንደ ምሳሌ የሚሆኑን ብዙ አሉ እና ቅድም ያነሳናቸው በአውሮፓም በአፍሪካም ጭምር ያሉ ሀገራት አሉ። ስለዚህ ይህን አማራጭ እንጠቀም ነው። ዞሮ ዞሮ ጎረቤት ሀገራት ከማንም በላይ ብዙ ያለንበትን ቀጠና ስንመለከተው ከኬንያ ጋር ተመሳሳይ ቋንቋ የሚናገሩ ኢትዮጵያውያን አሉ። ከኤርትራ ጋር ተመሳሳይ በቋንቋ ራሱ የሚገናኙ አሉ። ከጅቡቲ ጋርም ተመሳሳይ አሉ። ሁሉም እንግዲህ በጣም የተቀራረበ የሆነ ከሌሎች ሀገርም እንዲሁ የሚለይ ህዝቦች ነን። ስለዚህ መጠቀም አለብን የሚለውን አረዳድ እንድንወስደው ነው። አማራጮች እስኪ እናያቸው ዶክተር።
አማራጩ እንግዲህ እኔ ቁጭቱ የሚገርማችሁ ከብዙ መረጃ ጋር የተገናኘ ነው። ለምሳሌ ኢትዮጵያ ወታደር ሲበተን የደርግ ወታደር ተብሎ ተበተነ። አሁን ተመልሶ የኢትዮጵያ ወታደር ሆኖ ቆመ። ያን ኢትዮጵያ ለመጉዳት የተደረገው ባህሪም ሲያሳጡ ሳምባን ሲቆርጡ ይሄ ነው የሚቆጨው። አሁን ወደ መፍትሄው ስንመጣ ለምሳሌ አንዱ ህዳሴ ተገነባ። የተበተነ ወታደርም የኢትዮጵያ ወታደር ነው፣ የደርግ ሳይሆን የኢትዮጵያ ሕዝብ ወታደር ነውና አሰብ ላይ ያለቀው፣ ምጽዋ ላይ ያለቀው፣ ከረን ላይ ያለቀው ይቆጨናል እኮ። እዛ እኮ ስንቱ ወድቋል እኮና ለቀይ ባህርና ለኤርትራ ለእናት ሀገር ብሎ ነው የወደቀውና ለምን አጣን የነበረውን የሚለውን ጥያቄን አንድ እሱ ነው ሆን የነበረን ይመለስልን። በትክክል የኛ ዲፕሎማቶች፣ የህግ ባለሙያዎች ታሪክን እያጣቀሱ ምን እያደረጉ ይመለስልን የሚል ጥያቄ ነው። ሰጥቶ መቀበልና እንትን ምን መጎዳት አለ። ያጣውን ሰጥተን እንደገና ወደ ሌላ ልንሄድ እኮ ሌላ ቅርቃር ውስጥ ልንገባ አንድ ቁጥር በሱ ላይ እንሁን። ጦርነት አናውጅም፣ እንዲታወጅም አይፈለግም። አልቋል፣ ሰው ሙቷል፣ ያ አይፈለግም። ከዛ በኋላ እነኚህ ወደቦች ለነሱም ይበቃሉ፣ ለእኛም economic integration አይነት ነገር አለ። ለምሳሌ አንድ ህዝብ እኮ ነን እኮ፣ ከሰውነታችን ተካፋይ እኮ ኤርትራ ሌሎችን አገብቷል። ከዚህ ያሉት የመሀል ሀገርም እነሱን አገብቶ አንድ ህዝብ እኮ ነን። አንድ ቋንቋም አማርኛ እንናገር ነበረ የየራሱ የውስጡ ቢኖረውም ያን የሚመለስበት መሪዎች ቢጋጩ ህዝቡ አልተጋጨም። ያጋጩን ደግሞ አንደኛ የውጭ ኃይል አለ፣ የውስጥ ደግሞ ይቅርታ አድርጎ ቃሉ ይከብዳል፣ ባንዳውንን የምናጋጭም አለን። ያን ሁኔታ አላሳልሰን ብንጠቀም፣ እነሱ ቢጠቀሙ እንግዲህ ሰጥቶ መቀበሉ አንድ ነገር ልንሰጥ ነው እኮ በኋላ። ያ የመጀመሪያ እንሞክር። The last resort exploit እናድርግና መብታችን ይመለስልን። Access ከላይ እስከ ራስ ቀሳር ጀምሮ እስከ ታች ድረስ ኢትዮጵያን ያዋስን ነበር የቀይ ባህር። ኤርትራ በኋላ ነው እንትን የሆነው። ያንን እንጠይቅ። ከዛ በኋላ በ economic integration እና በመሳሰሉት የምናገኝበትን ወደቦቹ ቅድም የዘረዘርኳቸው ሞልቷል። ከዚህ አንድ ሁለቱ እንኳን አንዱ እንኳን ብናገኝ ለእኛ የሚቀርበን ለቡሬ ከተማችን የምትቀርበው 60 ኪሎ ሜትር ነው፣ 55 ኪሎ ሜትር የሚቀርባለ። እሱን አሁን ዲፕሎማሲው ንግግሩ confrontation ሳይሆን compromise ኡ መቀጠል አለበት። አሁንም ከነሱ ቢሆን መንግስት ይመጣል፣ መንግስት ይሄዳል። ኢትዮጵያ አትሄድም፣ ትኖራለች። ህዝብ ይወለዳል፣ ትውልዱ ይቀጥላል። ይሄን ነው። ከሌሎች ጋር ንግግር መጀመር አለብን። ማለሳለስ ነው የጅቡቲውንም እንደገና የበርበራውንም እንደዛ ማድረግ፣ ታች ደግሞ ኬንያ ያለው የላፕሴትን የለሙንም እንደዛ አድርገን ወደ ፖርት ሱዳን ማሄድና በሰላም አብረን እንኖሩ እንጠቃቃም የሚለው የአንድ ቁጥሩ እንደተቀመጠ ነው። አላነሳውም ጥያቄ ነኝ። የነበረን ይመለስልን ለምን አጣን የሚለው ጥያቄ ነው። ታሪክና ህግ፣ የዓለም አቀፍ ህግ፣ የኢትዮጵያ ህግ፣ የነበረን የመብት ጉዳይ ይፋረድ እሱን። ከዛ በመለስ ደግሞ ብልህ ልጅ እያለቀሰ ይበላልና በእነኚህ በቀሩት ወደቦች የምንጠቀምበትና ግዙፍ ኢኮኖሚን የምናስተናግድበት ምሁሩ የሚሰራ፣ ተመራማሪው፣ international ተሟጋቾች የሚሰሩ፣ ዲፕሎማቶች የሚሰሩ፣ መንግስት የሚሰራ፣ ይህንን ምንድን ነው የኪነት ሰዎች የሚሰሩ፣ በዛ ደረጃ በጋራ ብንኖር ይህች ምድር ትበቃናለች የሚል ጥያቄ ነው። ቁጭቱም በንዴትም የተናገርኩት ዘመዶቻችን አልቋል። እዛ ላይ የእነሱ አጥንት ይጮሃል፣ ነፍስ ይጮሃል። እሱ ነው የሚነግረን። በቃ።
ትልቁ ነገር ምንድን ነው? ያው ከቁጭትም ባሻገር አሁን የዚህኛው ትውልድ ደግሞ ልክ አሁን የታላቁ የኢትዮጵያ ህዳሴ ግድብን እኮ ትልቅ የሆነ የዲፕሎማሲ ስራዎች ተሰርቶ ነው ማለት ግድቡን ከሰሩት ቀን ሌት ብዙ መስዋዕትነት ከፍለው ከከፈሉትም ባሻገር ብዙ ኢትዮጵያውያን ደግሞ ልክ ሀሳባቸውን ሰብሰብ አድርገው ሌሎችም የነበሩ ጫናዎችን በመቀነስ ነው ዛሬ ለውጤት የበቃ ነው። ይህም በተመሳሳይ ሁኔታ ሰፊ የሆነ ብስለትን የሚፈልግ የዲፕሎማሲ አማራጮችን የሚያይና እንግዲህ ቅድም እንዳነሳ ነው እንደ ሌሎች ዘርፎችም ድርድርም የሚያስፈልጋቸው ናቸው። እንግዲህ ምክንያቱም ብዙ ነገሮችን ከጦርነት ባሻገር በሰላማዊ መንገድ ሲል መንግስት እነዚህን አማራጮችንም ዓለም አቀፋዊ ህጎችንና እንደዚሁም በኢኮኖሚው ዘርፍም እንደዚሁ ሰጥቶ በመቀበል የምንላቸው የሌሎች አማራጮችንም ለማየት በሚል ነውና ቅድም ያነሱልን ነገር አለ። እንደዚህ እንደዚህ ቢሞከር ከዛ በኋላስ ደግሞ ይህስ ባይሆን ያሉት ሀሳብ አለና ይህስ ባይሆን በተለይ ሌሎች አማራጮችን እንዴት ነው የምናየው? በተለይ ከዓለም አቀፍ ህግ አያይዘን ብናያቸው።
እርግጥ ዶክተር ድጓሳ ቅድም አነሱት ላይ ለመጨመር አሁን እኛ መርሳት የሌለብን እውነትም ስለሆነ ማለት የወደብ ጥያቄና ይሄ የአሰብ geopolitics international፣ regional፣ sub regional implication አለው። Strategic ቦታ ነው። ብዙ ሀያላን ሀገራት በአይነ ቁራኛ የሚከታተሉት hot spot ነው እና በዚህ አካባቢ የሚደረጉ መሳሳቦች የሁለት ሀገሮች ብቻ ጥያቄ ላይሆን ይችላል እና አሁን በአሰብ ወደብ የመጠቀም ወይም ደግሞ የመተላለፍ መብት ይኖረን ስንል የኤሪትራ territory ነው አቋርጠን የምንሄደው። The land belongs to sovereignty of Eritrea። ይሄን መካድ የለብንም። የኛ መሬት አይደለም። ዓለም አቀፍ ሕጉም እንደዚያ ነው የሚለው። አሁን ከዚህ በፊት miss አድርገናል። ስለዚህ በነበረው ስህተትም ሊሆን ይችላል ወይም ደግሞ whatever it is maybe ሊሆን ይችላል። ነገር ግን አሁን እኛ የወደቡ አካል አይደለንም። ወደቡን እንዴት access አርግ ስንል እና እናርግ ስንል መነሻችን ሁለት ሀገሮች አንዱ ባለ ወደብ ሌላው ወደብ አልባ እንደሆነ አድርገን ነው የምንነሳው። As if ኤርትራ የአሰብ ወደብ የኛ ነው ብለን ከመነሻው ምንነሳ ከሆነ የ discourse ለውጥ shift ያመጣል ማለት ነው። ጠይቀህ መብትን ነው የምታስከብር እንጂ መጀመሪያውኑ የኔ ነው ይገባኛል ብለህ ከተነሳ በሰላማዊ መንገድ በትብብር በ diplomatic dialogue ከመጠየቅ ይልቅ ወደ ሌላ ሄደሃል ማለት ነውና ከመነሻው ኢትዮጵያ ከ30 ዓመት በኋላ land locked ሆናለች። ይሄ መሬት ያለ እውነት ነው። ስለዚህ አሁን land locked በመሆኗ ምክንያት ቀደም ሲል ያጣቸውን መብት ወደፊት ደግሞ ሊኖራት የሚችሉትን ህጋዊ መብት እንዴት ታስከብር የሚለው አሁንም ባለው ዓለም አቀፍ እና አህጉራዊ የህግና የሀገራት ልምድ ማዕቀፍ ውስጥ የሚታይ ነው። ዞሮ ዞሮ እኔ አንድ ሶስት ነገሮችን ላንሳ። አንደኛ የዚህ የወደብ ጥያቄ ቅድም እንዳልኩት
በጣም ዶክተር ህጋዊ ነው የሄደበት። አሁንም እኮ የሌላ ሀገር ነው የምልለው ራሱ አካሄደ የስና ነው ባርነት ትመርጣለህ አትመርጥም በምለው እሱን ማንሳት አይችልም ነው።
እመጣለሁ እዚያ ላይ። እኔ እመጣለሁ እሱን። አሁን በሽግግር ወቅት የነበረውን scenario touch አደርጋለሁ። ዞሮ ዞሮ አንድ ሶስት ነገሮችን ላንሳ ያልኩት የወደብ ጥያቄ የ foreign policy፣ ቅድም እንዳልኩት የአጭር ጊዜ የ foreign policy የውጭ ጉዳይ ስትራቴጂ መሆን አለበት። ለዚህም ራሱን የቻለ foreign policy strategy መዘጋጀት አለበት ብዬ አምናለሁ። ሁለተኛ ይሄን በተመለከተ አሁን በስልጣን ላይ ያለው መንግስት፣ መንግስትን የሚመራው የፖለቲካ ፓርቲ አጀንዳ ብቻ አይደለም። ብዙ actors አሉ። ኢትዮጵያ ውስጥ ብዙ actors አሉ የሚመለከታቸው፣ በተለያዩ grand በሆኑ ወሳኝ በሆኑ ሀገራዊ ጉዳዮች ላይ የሚመለከታቸው አካላት አሉ። እነሱ ሁሉ መሳተፍ አለባቸው። ወደ table መምጣት አለብን። ቅድም እንዳልኩት የፖለቲካ ልዩነት ወዘተ ለፖለቲካ ትኩሳት የ dislocation አንድ ስትራቴጂ ነው ምናምን የሚለውን ትተን even ይሄ መንግስት ባይኖርም ይሄ ጥያቄ ይነሳል። ሌላ ኃይል የመንግስት ስልጣን ቢይዝ እሱም ያነሰዋል። ስለዚህ ይሄ ጊዜ ጥሩ opportunity ነው። እነዚህን አካላት ሁሉ ማሳተፍ የምንችልበት framework ያስፈልጋል። የ civil society organization፣ intellectuals፣ የፖለቲካ ፓርቲዎች፣ ብዙ actors በማህበረሰብ ውስጥ ያሉት በደንብ የሚወያዩበት platform መዘጋጀት አለበት። ይሄ የብልጽግና ፓርቲ ወይም ደግሞ አሁን በስልጣን ላይ ያለው መንግስት አጀንዳ ብቻ ሊሆን አይችልም።
It is ዋነኛ ብሔራዊ ጥቅማችን
ብሔራዊ ጥቅም fully የብሔራዊ national sovereignty የሚወክል አጀንዳ ስለሆነ ሁሉም ኢትዮጵያዊ፣ በተለያየ ዘርፍ ያሉ ኢትዮጵያውያን ሊወያዩ ጊዜ ተሰጥቶ በደንብ እስከ ጥግ ልንወያይበት የሚገባ ጉዳይ ነው ብዬ አምናለሁ። ሁለተኛ ጥንቃቄ ይጠይቃል። ቅድም እንዳልኩት አጀንዳው እጅግ ጥንቃቄ የሚጠይቅ ነው። ለምሳሌ ቅድም እንዳልኩት በዓለም ላይ ሶስት ቀጠናዎች በጣም hot spot ናቸው። Middle East፣ ይሄ የቀይ ባህር አካባቢና የደቡብ ምዕራብ ኤሽያ አካባቢ በተለየ እነዚህ great powers የምንላቸው ጉልበት ያላቸው ሀገራት በተለየ existence የነሱ day to day እንቅስቃሴውን የሚከታተሉት
እዛም ነው እንግዲህ በጣም ሰፊ የሆነ የጦር base ኣቸውን
That is ስለዚህ geopolitics strategy ው high ስለሆነ፣ intensity ው high ስለሆነ ኢትዮጵያ መብቷን ለማስከበር በምታደርገው ሂደት የዚህ ሁሉ scenario analysis ያስፈልጋል። በዓለም ላይ ሶስት አይነት አገሮች ሁሉ ጊዜ በአንድ ወሳኝ በሆኑ ጉዳይ ላይ በሶስት ይከፈላሉ። አንዱ ደጋፊ ይሆናል፣ አንዱ ተቃዋሚ ይሆናል፣ አንዱ ደግሞ abstain ይሆናል። ስለዚህ ይሄን አጀንዳ ማን ነው የሚደግፈው፣ ማን ነው የሚቃወመው፣ እነማን ናቸው ዳር የሚለውን ይሄንን በደንብ በጥንቃቄ ማየት ያስፈልጋል እና ጥያቄውን ወደፊት ስንገፋ ይህንን ሁሉ ታሳቢ አድርገን መሄድ አለበት።
ለማጣታችንም ምክንያት የሆኑ ሀገራት ወይም ድጋፋቸውን ያሳዩ እንዳሉ ነው። አሁን ደግሞ ድጋፋቸውን እያሳዩ ብዙ ሀገራት አሉ። አሁን ኢትዮጵያ ማግኘት አለባት የሚል ይህ ማብዛት ያስፈልጋል።
እውነት ነው። እሱን በሱ ላይ diplomatic ስራ መስራት ያስፈልጋል እና ሌላው ሶስተኛው መብት ነው። ቅድም አሁንም focus አድርጌ በደንብ የምንለው ሶስት መነሻዎች አሉ። International law አለ፣ ዓለም አቀፍ ሕግ። ይህን በተመለከተ ሚዳኝ the Law of the Sea የምንለው አለ፣ በ1982 እንደ አውሮፓ አቆጣጠር የወጣ። ይህን በተመለከተ landlocked ሀገራት ወይም ደግሞ ወደብ አልባ የሆኑ ሀገራት adjacent በሆነው የውሃ አካል እንዴት ሊጠቀሙ እንደሚችል መብታቸው በደንብ ተዘርዝሮ ተቀምጧል። ሁለተኛ customary international ወይም ልማዳዊ ሕግ የምንለው ነው። ይሄ በደንብ በቃ መሰረት ያለው ሕግ ነው። ሶስተኛው የሀገራት ልምድ አለ። እንደዚህ አይነት አጋጣሚዎችን ሀገራት በብዙ መንገድ ሲፈቱ ይታያሉና በእነዚህ ማዕቀፎች የወደብ ጥያቄ፣ ወደብን የማልማት በወደብ የመተላለፍ ጥያቄ accepted ነው፣ ተቀባይነት ያለው ጥያቄ ነው። ምንም የሚያወላዳ አይደለም፣ የሚያስፈራ አይደለም። ወደፊት በተፈለገው ፍጥነትና ጊዜ መግፋት የሚቻልበት ሁኔታ አለ እና ይሄንን አሁን እንግዲህ የመጀመሪያው priority ምን ይሆናል የሚለውን የመጀመሪያው ዲፕሎማሲ ነው። እንግዲህ እንደተባለው አሁን ከተባበሩት መንግስታት ቻርተር፣ ከአፍሪካ Union statute እና sub-regional ኢጋድን በተመለከተ የተለያዩ በአገራት የተስማሙባቸው ግንኙነታቸውን የሚመሩባቸው framework ኦች አሉ። የመጀመሪያው friend relationship and cooperation ነው። ወንድማማችነትና በትብብር መስራት፣ ለጋራ ጥቅም መስራት፣ ችግር ሲኖር ቁጭ ብሎ በ diplomatic strategy በሰጥቶ መቀበል መርህ መፍታትና አብሮ መቀጠል የሚሉ በርካታ ስርዓቶች አሉ። እነሱም መጠቀም ያስፈልጋል። የኢትዮጵያን የወደብ ጥያቄ ሰብቀጠና ይሄ ምንድን ነው የሚባለው? ኢጋድ፣ በኢጋድ በኩል ማቅረብ ይቻላል። በአፍሪካ ዩኒየን ማቅረብ ይቻላል። በተባበሩት መንግስታት ደረጃ ማቅረብ ይቻላል። ሌሎች ዓለም አቀፍ አግባብነት ያላቸው ተቋማችን ማቅረብ ያስፈልጋል። አሁን እዚህ ሀገር ውስጡ ብቻ ያስፈልገኛል አያስፈልገኝም በሚል ሳይሆን በደንብ በተደራጀ መንገድ ጥያቄውን ለተለያዩ አካላት ማቅረብ፣ የኤርትራ መንግስት ደግሞ ወደ dialogue፣ ወደ ድርድር እንዲቀርብ የማስገደድ ስራ፣ የዲፕሎማሲክ ጫና ማሳደር ያስፈልጋል።
ሌሎችም እንደዚሁ አማራጭ ያላቸው የምስራቅ አፍሪካ ላይ ያሉ
አገሮች፣ ልምድ ያላቸው ሀገሮችም involve እንዲያደርጉ ማድረግ ያስፈልጋል። ዞሮ ዞሮ እኛ አሁን ምንድነው አንዳንድ ሰዎች ይተቻሉ እና በህዳሴው ግድብ ጊዜ ግብፅን knowledge construction፣ resource capture እና diplomatic የበላይነት እያሉ ይጠሯት ነበር። ረጅም ጊዜ አሁን ኢትዮጵያን ጨፍልቃ የያዘችው አንድ እንትን የዲፕሎማሲ ጫናዋ ከባድ ነበረ። Diplomacy matters፣ እውነቴን ነው። The way we dialogue፣ ሀገራትን የምናሳምንበት፣ ተደራሽ የምናደርግበት አቅምና ብቃት ወሳኝ ነው። ስትናገር፣ ጫና ስታደርግ ነው የመሰማት ኃይልህ የሚጠነክረውና ይሄ በደንብ በጥንቃቄና በትኩረት ሊሰራ ይገባል የሚል እምነት አለኝ።
በጣም አሪፍ ነው። እንግዲህ የዚህ ጉዳይ ትልቅ መነጋገር የሚፈልግ ነው። ቅድም እንደተባለው የሁሉም የጋራ ሀሳብ ነው፣ የጋራ መሆንም አለበት። ልክ ሌሎችን ፕሮጀክቶቻችንም እንዳሳካን፣ ትምህርት እንደወሰድንባቸውም ሁሉ ይህም ቀጣይ የምናሳካቸው ትልቅ ግን ጥረትን የሚፈልግና ብዙ አቅምን የሚፈልግ ነው። የአንድ አካልን ብቻ ሳይሆን የጋራ ማድረግ ይጠበቅብናል። ቅድም ትልልቅ ፕሮጀክቶችን አንስተናል። እንግዲህ መሰረታዊ ለውጥ ሊያመጡልን የሚችሉ፣ የአርሶ አደሩን ችግር ሊፈቱ የሚችሉ በጣም ብዙ ጥያቄዎች ሲነሱባቸው የነበሩ እና በመሰረታዊነት ደግሞ ራስን የምንችልበት አማራጭ ይዞ የመጣው የማዳበሪያ ጉዳይ አለ። ኒኩለር ለሰላም እነ ናይጄሪያ እነ ደቡብ አፍሪካ ተጠቅሞበታል። እኛም ኢትዮጵያ ደግሞ ምናልባትም በዚህ ዘርፍ ደግሞ ሰፊ የሆነ ኃይል የምናገኝበት አማራጭ እናያለን። የተፈጥሮ ጋዝም ኢትዮጵያ ማዕድኖቿን በአግባቡ ገና ያልተጠቀመችበት አውድ አለ። ብዙ ኢኮኖሚያችን ችግርም ሊፈቱ የሚችሉ ዘርፎች ናቸው። ይህን ሁሉ ደግሞ ጠቅላላ ስናደርግ እነዚህንም ወደ ውጭ ለመላክ ትልቁ ጉዳይ የወደብ አማራጭ ያስፈልገናል። በአንድ አቅጣጫ ብቻ ሳይሆን በሁሉም አቅጣጫዎች ወደብ ያስፈልገናል የሚሉ ሙከራዎች ናቸው ያሉት። ይህ ሙከራ እንግዲህ በአንድ ጀንበር ብቻ የሚፈታ ሳይሆን ብዙ ጥረትን የሚጠይቅ፣ እንግዲህ በእኛም በነገው ትውልድም እየተፈቱ የሚሄዱ ናቸው። ምናልባት እነዚህን ጠቅለል አድርጎ እንደው ህብረተሰቡም የጋራ አድርጎ ሊሰሯቸው የሚገቡ ነገሮች ብሎ የሚያነሷቸው ካሉ አንድ ደቂቃ ልስጥዎት።
አመሰግናለሁ። እንግዲህ ብዙ ተነጋግረናል። ንዴትም ቁጭትም ሌላም ነገር አለ። ለበጎ ነገር ነው። ዞሮ ዞሮ መስከንን ይፈልጋል፣ መነጋገርን ይፈልጋል። Internalize አድርጎ የራስን አድርጎ ሌላ ማሳመን ይፈልጋል። ፕሮጀክቶቹ የሚያጓጉ ናቸው። በጣም ግዙፍ ናቸው። የማዳበሪያን ወሰን፣ የወደቡንም ወሰን፣ ሌሎች ነገሮችንም አሉ ብዙ ውስጥ የምናጠናቅቃቸው። መልእክቱ ምንድን ነው የሚሆነው? መስማማት ያስፈልጋል፣ መነጋገር ይፈልጋል። ከእንግዲህ ጠመንጃ ማንሳትና እድገትን ማምጣት የማይቻል በዓለምም ተሞክሮ ጥፋት ነው። ስለዚህ ተነጋግሮ ተቻችሎ መቻቻል፣ መነጋገር፣ መስማማት፣ የማስማሙ ነገሮች አሉ፣ ማሳደር ነው ለነገ። ምንም ችግር የለውም እኮ የሚያስማሙ የጋራ የሚያደርጉን ስለ ባንዲራ፣ ስለ ቀይ ባህር፣ ስለ ህዳሴ ግድብ፣ ስለ ድህነት የጋራ አጀንዳችን ነው፣ common denominator ኣችን። በእነሱ ላይ ከተግባባን ሌሎችን ደግሞ ወደ ኋላ አድርግ ሌላ ጊዜ መጪም ትውልድ ጊዜውም globalization የሚፈታ ስለሆነ በዚህ አይነት ማየቱ ጥሩ ነው። ነገር ግን አጀንዳውን ዛሬ አንስተን ዛሬ የምናቆም አይደለም። አንድ ሁለት የቅድሚያ ቅድሚያ ሰጥተን የባህር ጉዳዩንም ቢሆን እጅግ በጣም ወሳኝ ስለሆነ ህዝቡ የሚነጋገርበት ባለድርሻ አካላቱ stakeholder ኦች ውጭ አሉ፣ ውስጥ አሉ፣ መንግስት አለ፣ ሌሎችም የ mass media ዎች አሉ። ሁላችንም ተነጋግረን በዛ ብንቀጥልና ሀገራችን ብናሳድግ፣ ሳይኖር የኖረን ህዝብ እንዲኖር ብናረግ፣ ሳንኖር እየኖርን ነው። እሱን ብናረግ እኔ ምኞቴ በጣም ከፍተኛ ነውና ይህንን ደግሞ እናሳካለን የሚል እምነት ነው አለኝ።
ጥሩ። እሺ፣ አንድ ደቂቃ ልስጥዎት።
እኔ መጨረሻ ላይ የምናገረው አሁን በሽግግር ወቅት ቅድም ዶክተር ዱጋሳ ያሉትን ነገር በሽግግር ወቅት የነበረው እንግዲህ ቅድም እንዳልኩት ነው። ሆን ተብሎ ሊሆን ይችላል ወይ በስህተት ሊሆን፣ እኔ አሁን እዛ ውስጥ አልገባም። ነገር ግን እሱን ትተን አሁን currently ያነሳነውን አጀንዳ የወደብ ጥያቄ ውጤታማ የምናደርግበት አማራጮችን ብለን የተሻለ ነው ብዬ አስባለሁ። ሌላው አሁን ቅድም ካልከው የኢኮኖሚ እነዚህ grand economy ፕሮጀክቶች፣ የወደብም ጥያቄ ቅድም አንድ አድማጭ ጠይቀው ስለነበረ ነው። እነዚህን ሁሉ ውጤታማ ማድረግ የምንችልባቸው ሌሎች የተረሱ ነገሮች አሉ ኢትዮጵያ ውስጥ። እውነት ለመናገር equally importantly ልንይዛቸው የሰላም ጉዳይ፣ የህግ የበላይነት ጉዳይ፣ ችግሮችን በሰላማዊ መንገድ ወደ table አምጥቶ የመፍታት ጉዳይ፣ ይሄ ትልቅ equally እኩል important ስለሆነ ነው። እውነት ለመናገር ዘላቂ ሰላም ሳይኖር፣ የህግ የበላይነትን ሳናረጋግጥ እንዲህ የምንላቸው ነገሮች ሁሉ ከንቱ ናቸው። ስለዚህ ወደ አንድ የምንመጣበት፣ የጋራ ወደ ሆኑ አጀንዳዎች የምንመጣበት፣ ልዩነታችንን ወደ table አምጥተን መፍታት የምንችልባቸውን ጥረቶች መንግስት፣ በተለይ መንግስት ወደ ሰፊ ሆኖ አንድ እርምጃ አይደለም ሁለት ሶስት እርምጃ ወደፊት ሄዶ ማድረግ አለበት።
መንገዶችን ማየት አለብን።
Resource እየበላ ነው፣ ጊዜ እየበላ ነው፣ misunderstanding እየፈጠረ ነው በመካከላችን፣ social capital ኣችንን እያጣን ነው። በውጭ ያለን ተሰሚነታችን፣ diplomatic እንትናችን እየወረደ ነው። በርካታ ችግርና ስለዚህ ይሄንን በጋራ ሆነን የተሻለ ሀገር፣ የተሻለ የዳበረ ሀገር መፍጠር እንችላለን የሚል እምነት አለኝ። አመሰግናለሁ።
ጥሩ፣ እንግዲህ መሰረታዊነት የሜጋ ፕሮጀክታችን ላይ ነው ያነሳነው። በቅርቡ እንግዲህ መንግስት ይፋ ባደረጋቸው ትልልቅ ፕሮጀክቶች ላይ ትኩረት አድርገን ውይይት አድርገናል። ዶክተር ዱጋሳ ሙሉጌታ የምጣኔ ሀብት ተመራማሪ፣ እንደዚሁም ዶክተር ማናየ ዘገየ የህግ ተመራማሪ ናቸው። ለነበረን ቆይታ በጣም አመሰግናለሁ።
አመሰግናለሁ።
ተመልካቾቻችን፣ የዛሬው ውይይት ይህን ይመስላል። ከውይይቱ ጋር ተመስገን እንዳለ ነበርኩ። ሰላም።